የዘላለም አምላክ ይባረክ። ቅዱሳን እንደምናችሁ፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ጌታ የተባረከ ይሁን። ዛሬ ደግሞ እግዚአብሔር በሰጠን ጊዜ ስለ ሐሰተኛው ክርስቶስ ትንሽ እናያለን። መቼም ጠላታችንን ማወቅ አለብን፣ ማን እንደሆነ፣ የእግዚአብሔር ጠላት ማን እንደሆነ፣ የእኛ ጠላት ማን እንደሆነ ጠንቅቀን ማወቅ አለብን። የጠላታችንን ስራ ለማፍረስና እቅዱን ለማፍረስ ጠላታችን ማን እንደሆነ መጀመሪያ ማወቅ ያስፈልጋል። ስለዚህም ዛሬ እግዚአብሔር በሰጠን በዚህ ጊዜ ስለ ሐሰተኛው ክርስቶስ፣ ብዙ ጊዜ ጸረ ክርስቶስ በመባል የሚታወቀው ስለሱ ከእግዚአብሔር ቃል እናያለን። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ትንሽ ደቂቃ ስንጸልይ አብረን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ በተገለጠው ቃልህ የቃልህ እውነት እንዲበራልን እጸልያለሁ። በኢየሱስ ስም የቃልህ ደጆች ይከፈቱልን። ልባችን ሁሉ ለቃልህ የተከፈተ ይሁን። ቃልህን አብራልን። ቃልህ እግዚአብሔር ይስራን። እግዚአብሔር ስለሰጠህን ስለዚህ ጊዜ እናመሰግንሃለን። ይህን ቃልህን የሚሰሙ ጆሮች ሁሉ እግዚአብሔር ሆይ የተባረኩ ይሁኑ። በኢየሱስ ክርስቶስም ልባቸው ለቃል የተከፈተ ይሁን። እኔንም ደግሞ አንደበቴን እግዚአብሔር እንድትዳስስ እጸልያለሁ፣ እንድትረዳኝ እጸልያለሁ። በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። አሜን። ዛሬ እንግዲህ እንደ አልኳችሁ ስለ ሐሰተኛው ክርስቶስ ነው የምናየው። በመጀመሪያ እኛ ስለ ሐሰተኛው ክርስቶስ ከመነጋገራችን በፊት እንደው ይሄ ሐሰተኛ ክርስቶስ የሚባለው ወይም ጸረ ክርስቶስ የሚባለው በተለያየ ስም ይጠራል እና ከሚጠራባቸው ስሞች ውስጥ የተወሰኑትን እስኪ እናያለን። በመጀመሪያ ደረጃ አንድ የሚጠራበት መንገድ ምንድነው? በእንግሊዝኛ ምን ይሉታል? The man of sin ወይም the lawless one ይሉታል። The lawless one or the man of sin ወይም በአማርኛ የአመፅ ሰው ወይም የጥፋት ልጅ በመባል ይታወቃል። ይህንን በተመለከተ በመጽሐፍ ቅዱስ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ የተገለጸ ነገር አለ። ትንሽ አነብላችኋለሁ። እንደዚህ ይላል። ማንም በማንኛውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። የአመፅ ሰው እሱም የጥፋት ልጅ ሳይገለጥ አይደርስምና። ይሄ የተናገረው እዚህ ጋር ሐዋርያው ጳውሎስ ወደ ጌታ ስለመሰብሰባችንና ስለ ጌታ መምጣት የተናወጡ የቆሮንቶስ ሰዎች ነበሩና ወደ ጌታ መሰብሰባችን ወይም የጌታ መምጣት የሚሆነው አስቀድሞ የጥፋት ልጅ ወይም የአመፅ የጥፋት ልጅ ወይም የአመፅ ሰው ሳይገለጥ አይሆንም ይላል። ስለዚህ የአመፅ ሰው ወይም የጥፋት ልጅ የሚለው ይህንን ጸረ ክርስቶስ የምንለውን ወይም ሐሰተኛ ክርስቶስ የምንለውን ነው። ስለዚህ በምን ስም ይታወቃል? አንደኛ የአመፅ ሰው ወይም የጥፋት ልጅ። የአመፅ ሰው ሲል ምንድነው? በቃ አመፀኛ ነው፣ ለሕግ የማይገዛ፣ በቃ rebels የሚያደርግ የሚያምፅ አይነት nature ስላለው ነው። ከ nature ኡ ነው እንደዛ የተባለው፣ የአመፅ ሰው የተባለ አመፀኛ ስለሆነ ነው። እና ደግሞ የኃጢአት ልጅ ወይም የጥፋት ልጅ ወይም የአመፅ ሰው የተባለ ሁልጊዜ ኃጢአትን ከመጀመሪያ ጀምሮ የሚሰራ ነው እሱ ከመጀመሪያ ጀምሮ፣ እና አመፅም በእግዚአብሔር ላይ ያደረገ ስለሆነ አንደኛ ስሙ ከማንነቱ የተነሳ ነው የአመፅ ሰው ወይም የጥፋት ልጅ የሚል ስም የተሰጠው። መጽሐፍ ቅዱስ በዚህ ስለሚጠራው እኛም የጥፋት ልጅ የአመፅ ሰው ብለን ነው የምንጠራው። አንዱ የሚጠራበት ስሙ ነው። ሁለተኛ ሌላ የሚጠራበት ስሙ ደግሞ ምንድነው? አሳች ይለዋል ወይም ደግሞ ተቃዋሚ ይለዋል። እንግዲህ የሚቃወመው ማንን ነው? ክርስቶስን ነው። የእግዚአብሔር መንግስትን ይቃወማል። የእግዚአብሔር ልጆችን ይቃወማል። የእኛም ጠላት ነው። የእግዚአብሔር ጠላት የሆነ የእኛ ጠላት ነው። ስለዚህም ምን ይለዋል? አሳች ነው ይለዋል። ለምን ሲለው አሳችነት ሁልጊዜ ቅዱሳንን የሚያስት ነው። ሁልጊዜ በማሳሳት ነው የሚሰራው። ፊት ለፊት ሰይጣን ነኝ ብሎ አይመጣም። ሰይጣን ሲመጣ ወይም ጸረ ክርስቶስ ሲመጣ እኔ ጸረ ክርስቶስ ነኝ ብሎ አይመጣም። እኛንን እንጂ ጸረ ክርስቶስ ምንለው፣ እኛንን እንጂ ሐሰተኛ ምንለው፣ እሱ እውነተኛ መስሎ ነው የሚመጣው። ስለዚህም መጽሐፍ ምን ይለዋል? አሳች ይለዋል። እኛም በአሳችነቱ ማወቅ አለብን። የሚያስተን ብዙ ጊዜ እያሳተ ሊያወጣን የሚፈልግ ከእግዚአብሔር ነገር እሱ ነውና ይህን በተመለከተ ሁለተኛ ዮሐንስ ላይ ምዕራፍ 1 ከቁጥር 7 ላይ እንደዚህ የሚል ነገር አለ። ሁለተኛ ዮሐንስ መልእክት ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው። እንግዲህ አሁን በስውር በብዙ መንገድ አሳች ሆኖ እየሰራ ነው። በብዙ መንገድ ጸረ ክርስቶስ ሆኖ እየሰራ ነው። ነገር ግን በይፋ የሚገለጥበት አለ። እሱን ምን ይለዋል? አሳች ይለዋል። እሱም የክርስቶስ ተቃዋሚ ይለዋል። እንግዲህ ብዙዎችን ነው የሚያስተው። በተገለጠ ጊዜ ብዙዎችን አስቶ ነው ከእግዚአብሔር መንግስት አውጥቶ የ666 ምልክትን እንዲቀበሉ የሚያደርገው። ስለዚህ አሳች ነው። እንደገና ደግሞ ምንድነው? የክርስቶስ ተቃዋሚ ነው። በድርጊቱ ክርስቶስን የሚቃወም ነው፣ በስራው በተግባር። ስለዚህ የክርስቶስ ተቃዋሚ ነው፣ አሳችም ነው። እንግዲህ ብዙ የክርስቶስ ተቃዋሚዎች አሉ የሚል ሌላ ቦታ አለ መጽሐፍ ቅዱስ ላይ። ክርስቶስ ተቃዋሚዎች የሚለው ምንድነው? ይሄኛው ሐሰተኛ ክርስቶስ የሚባለው ክርስቶስንም የሚቃወም ነው።
በ nature ኡ የሚቃወም ነው። የሚያደርገው ነገር ሁሉ ተቃውሞ ነው። ሐሰተኛ ክርስቶሶች አሉ የሚል ምንድነው? በስጋ እንደመጣ የማያምኑ ብዙ spirit ኦች በዙ የሚሰሩ አሉ። ይሄኛውን ግን person in person antichrist አሁን እዚህ ጋር ስናወራ ወይም ሐሰተኛው ክርስቶስ ስንል እንደ አንድ ግለሰብ የሚገለጠውን ነው የምናወራው። በብዙ መንገድ የሚሰሩት መናፍስቶች ሳይሆን እንደ አንድ ግለሰብ በሰው ተመስሎ የሚገለጥ። By the way ጸረ ክርስቶስ ሰው ሆኖ ነው የሚመጣው። መንፈስ ብቻ ሆኖ አይደለም፣ ሰው ሆኖ መንፈስ በውስጡ የሚሰራ የ antichrist spirit ዋናው በሱ የሚሰራበት መንፈስ የሚሰራበት ግን ሰው ሆኖ የሚመጣ ነው። ስለዚህ ይሄ አሳች ይለዋል መጽሐፍ ቅዱስ ወይም የክርስቶስ ተቃዋሚ ይለዋል። ሌላ ደግሞ ምንድን ነው የሚለው? ሁለተኛ ተሰሎንቄ ላይ እዛው ምዕራፍ 2 ቁጥር 4 ላይ የሚናገረው ነገር አለው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ይለዋል። ስለዚህ ይሄ ተቃዋሚ ነው የሚለው ነገርን አስረግጠን ልናደርግ ነው። ስለዚህ ተቃዋሚ ነው እሱ የክርስቶስ ተቃዋሚ ነው፣ አሳች ነው። ሌላው ደግሞ የሚጠራበት ስሙ አውሬው ይለዋል መጽሐፍ ቅዱስ። አውሬው ብሎ ይጠራዋል። የሚገርማችሁ ዳንኤል መጽሐፍ ላይ ስናይ በብዙ መንገድ ሲገለጥ በአውሬነት ነው የሰው መንግስት የሚገለጠው። ጸረ ክርስቶስም ሲመጣ በመንግስትነት ነው የሚመጣው። የሃይማኖት መሪ ሆኖ አይደለም የሚመጣው። ፓስተር ሆኖ አይደለም፣ ነቢይ ሐዋርያ ሆኖ አይደለም የሚመጣው። የመንግስት ስልጣን ይዞ ነው የሚመጣው። ይህን በደንብ ማወቅ አለብን። By the way እግዚአብሔር ዋና ዓላማው ሃይማኖት እኮ አይደለም፣ መንግስት እኮ ነው። ለሰው ልጆች እኮ መንግስትን ሊመልስ ነው የመጣው እኮ፣ መንግስትን ሊሰጠን ነው የመጣው እኮ፣ እርሱም የእግዚአብሔር መንግስት። ስለዚህ እኛ ራሱ እግዚአብሔር deal የሚያደርገው ከህይወታችን ላይ በክርስቶስ ያዳነን ዋናው ምክንያት ህይወት ሰጥቶን እንድንገዛ፣ እንደ መንግስት ሆነን ካህን ሆነን እንድንኖር፣ መንግስትና ካህን ሆነን። ስለዚህ እኛም እግዚአብሔር ራሱ ዋናው ዓላማ የመንግስት ጉዳይ ነው። ለዚህ ነው ኢየሱስ ክርስቶስ መጀመሪያ በስብከት አፉን ሲከፍት ምንድነው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ስለዚህ መንግስቱ መቅረቧ ምንድን ነው? ለተቀበሉት መንግስትን ይሰጣቸዋል። ንጉሱ ክርስቶስ ነው የዛ መንግስት። ስለዚህ ምንድነው እዚህ ጋር የምናየው መጽሐፍ ቅዱስ አውሬ ብሎ ይጠራዋል። እንግዲህ ይሄ ሐሰተኛው ክርስቶስ ሌላ ስሙ አውሬ ለምን ሲባል በቃ nature ኡ ራሱ የአውሬ ነው። Nature ኡ ራሱ የአውሬ ነው። ብዙ ጊዜ የተሰጠው ስም መጽሐፍ ቅዱስ የሚሰጣቸው ስሞች ሁሉ ከነገሩ character ጋር ከማንነቱ ከ character ጋር የተያያዘ ነው። ስለዚህ አውሬው ይለዋል። ራእይ መጽሐፍ ላይ የሚለውን እስቲ እናያለን። ራእይ መጽሐፍ ላይ ምዕራፍ 13 ቁጥር 4 ላይ እንደዚህ ብሎ ይገልጸዋል። ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ሰጥቶታልና፣ ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት ይላል። ዳንኤል መጽሐፍ ላይ ስናይም ደግሞ አውሬው እያለ አራተኛው አውሬ እያለ የሚናገረው ነገር አለ እና ይሄ ሐሰተኛው ክርስቶስ ዘንዶ ሙሉ ስልጣን የሰጠው አውሬ እሱ አውሬው የተባለው ሐሰተኛ ክርስቶስ ነው ወይም antichrist የምንለው ነው። ስለዚህ አውሬ ነው በ nature ኡ። ይሄ ጸረ ክርስቶስ ሲገለጥ የአውሬነት nature ነው የሚታይበት። የክርስቶስ የበግነት nature አይደለም የሚታይበት። የዋህነትና ትሁት ነው ኢየሱስ። ይሄ ግን አውሬ ነው። በ nature ኡ አውሬነት nature ነው። ስለዚህ አውሬው ይለዋል መጽሐፍ ቅዱስ፣ እኛም አውሬው እንለዋለን። ክብር ለኢየሱስ ይሁን። ሌላው ደግሞ ምንድነው? ሐሰተኛው ክርስቶስ ይለዋል መጽሐፍ ቅዱስ። ሐሰተኛው ክርስቶስ ማቴዎስ ወንጌል ምዕራፍ 24 ቁጥር 4 እስከ 5 ባለው ላይ ስናይ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ይኸውላችሁ ይሄ የሚመጣው ክርስቶስ ነኝ ብሎ ነው የሚመጣው። ጸረ ክርስቶስ እኛ እንለዋለን፣ ሐሰተኛው ክርስቶስ እንለዋለን፣ ተቃዋሚው እንለዋለን። ግን ሲመጣ እሱ ክርስቶስ ነኝ ብሎ ነው የሚመጣው። እስራኤላውያን ሁሉ ይቀበሉታል። በኋላ ላይ ነው የሚነቁት እንጂ። ስለዚህ ዓለም ሁሉ የሚቀበለው ምክንያቱም እያሳተ ነው የሚመጣው፣ በማሳት ነው የሚመጣው። ስለዚህ ሐሰተኛ ክርስቶስ ነው። ሌላ ደግሞ መጽሐፍ ቅዱስ ላይ ትንሽ ቀንድ በሚል ደግሞ የሚጠቅሰው ነገር አለው። ይሄ ዳንኤል መጽሐፍ ላይ ነው የምናየው። በዳንኤል መጽሐፍ ላይ ስናይ ምዕራፍ 8 ላይ አውራ ፍየል እና አውራ በግ እያለ ይናገርና ከፍየሉ ላይ አንዱ ቀንድ ሲሰበር ሌላ ትንሽ ቀንድ ወጣች እያለ የሚናገረው ነገር አለው እና ይቺ ትንሽ ቀንድ የ antichrist ን character ትገልጻለች። ያቺ ቀንድ ያ መንግስት የ antichrist ን character ይገልጻል። ስለዚህ ያቺ ትንሽ ቀንድ ይለዋል ዳንኤል መጽሐፍ ላይ ትንሽ ቀንድ ይለዋል። ሌላው ደግሞ እዛው ዳንኤል መጽሐፍ ላይ ምዕራፍ 9 ላይ ደግሞ ሌላ ስም ሲሰጠው እናያለን። ምንድነው? የሰባ ሱባኤ ካለፈ በኋላ ከክርስቶስ ሞት በኋላ አለቃው መንፈስ ይመጣል ይላል። አለቃው የሚመጣው አለቃ ይለዋል። ያ የሚመጣው አለቃ የሚለው ጸረ ክርስቶስ ነው። ከክርስቶስ ሞት በኋላ የሚመጣው አለቃ የሚለው ጸረ ክርስቶስ ነው። ስለዚህ አለቃ ይለዋል። አለቃ the prince ወይም አለቃ ይለዋል ሲጠራው፣ ምክንያቱም አለቃው ነው የሚመጣው።
አለቃው ነው። ትንሽ ቀንድ ሲል መንግስት ሆኖ ነው የሚመጣው። ቀንድ የመንግስት ምሳሌ ነው እና መንግስት ሆኖ ነው የሚመጣው። አለቃ ሆኖ ነው የሚመጣው። ሌላው ደግሞ 666 የሚል ቁጥር ራእይ ላይ እናያለን። ራእይ መጽሐፍ ላይ ምን ይለዋል? እስኪ እንየው ይህንን ክፍል። ራእይ ምዕራፍ 13 ከቁጥር 17 እስከ 18 እንደዚህ ይለዋል። የአውሬው ስም የስሙም ቁጥር ያለው ምልክት የሌለው ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ ያለው አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይላል። የአውሬው ስም ነው። የአውሬው ስም ወይም የአውሬውን ስም በቁጥር ይገልጻሉ እስራኤላውያን፣ ግብራውያን ፊደላቸውን በቁጥር ይተነትናል በሚስጥር ሲናገሩ። ስለዚህ የአውሬው ስም አለ፣ የስሙ ቁጥር አለ። ስለዚህ የዛ ስም ቁጥር 666 ነው። ስለዚህ አውሬው 666 ወይም ጸረ ክርስቶሱ በ666ም ይጠራል ማለት ነው። ሌላ ደግሞ ምንድነው መጽሐፍ ቅዱስ ላይ ራእይ ላይ የሚጠቅሰው ነገር አለ። እሱ ምንድነው? አንድ ቦታ ላይ ምን ይላል? የጥልቁ መክፈቻ ተሰጠው ይላል ለዘንዶ። ጥልቁ መክፈቻ በከፈተ ጊዜ እሱ የምናገኘው ጋር ነው። ራእይ ምዕራፍ 9 ከቁጥር 10 እስከ 11። ፈጠን ፈጠን እያልኩ ነው የማወራው። እንግዲህ ምዕራፍ 9 ከቁጥር 10 እስከ 11 ራእይ ላይ ስናይ ያው ዘንዶ የወደቀው ዘንዶ ቁልፍ ይሰጠዋል የጥልቁን በር እንዲከፍት። የጥልቁን በር ሲከፍት ከዛ ውስጥ አንበጦች ብዙ ይወጣሉ ይላል። ይሄ እርኩሳን መናፍስት ያሉበት ከዛ ያወጣሉ እና አለቃም ነበራቸው ይላል። ስለሱ ሲናገር እንደ ጊንጥም ጅራት ያለ ጅራት አላቸው፣ በጅራታቸው መውጊያ አለ። ሰዎችንም 5 ወር እንዲጎዱ ስልጣን አላቸው። በእነርሱም ላይ ንጉሥ አላቸው፣ እርሱም የጥልቁ መልአክ ነው። ስሙም በዕብራይስጥ አብዶን በግሪክም አጶሊዮን ይባላል ይላል። ስለዚህ አብዶን ወይም አጶሊዮን በመባል ይታወቃል። ስሙም በዕብራይስጥ ነው። አብዶን ማለት ጥፋት ማለት ነው። በግሪክ ደግሞ አጶሊዮን ማለት ደግሞ ምንድነው? አጥፊ ማለት ነው። ሁለቱም destroyer ነው። ስለዚህ ይሄ ከ character ኡ የተነሳ የተሰጠው ስልጣን ነው። ይሄ የጥልቁ መልአክ የተባለው ጭፍሮች አሉት። በእነሱ ላይ ንጉስ ሆኖ የሚወጣ ነው። ብዙ መላእክትን ብዙ የአጋንንትን ኃይላት ነው ይዞ የሚወጣው በሚወጣ ጊዜ ጊዜው የእሱ ጊዜ ስለሚሆን የእሱ ዘመን ስለሚሆን ጊዜው ስለሚሆን ማለት ነው። ስለዚህ መጽሐፍ ምን ይለዋል? አብዶን ወይም አጶሊዮን ይለዋል፣ ወይ የጥፋት ልጅ ስለሆነ ማለት ነው። በዚህ መልክ ይጠራል። መጽሐፍ ቅዱስ ላይ ጸረ ክርስቶስ ወይም ሐሰተኛ ክርስቶስ የምንለው በእነኚህ ስሞች ይጠራል። ይህን ካለም በኋላ ስለ ጸረ ክርስቶሱ ወይም ስለ ሐሰተኛው ክርስቶስ መጽሐፍ ቅዱስ በብሉይ ኪዳን ምን ይላል የሚለውን እናያለን። በብሉይ ኪዳን ስናይ ብዙውን focus የምናደርገው ዳንኤል ላይ ነው። ወንድማችን ዳንኤል እግዚአብሔር ከዘመኑ ልቆ ያለ ሰው አድርጎት የሚያሳየው ነገር ሁሉ ስለ ዘመን ፍጻሜ ነው። በጣም ጥልቅ የሆነ የዘመን ፍጻሜ ነው የሚያሳየው። አንዳንድ በዘመን ፍጻሜ ሊከሰቱ ያሉ ነገሮችን ከዳንኤል መጽሐፍ ላይ refer ባናደርግ ኖሮ detail የሆነ ነገር አናገኝም ነበር። ዝርዝር የሆነውን ነገር የመጨረሻው ዘመን ሊገለጥ ያለውን ዝርዝር የሆነውን ነገር ከራእይ ቀጥሎ የምናገኝበት ዳንኤል መጽሐፍ ላይ ነው። ዳንኤልን እግዚአብሔር በብዙ ቅባት ቀብቶት ብዙ ሚስጥርን ያካፈለው ሰው ነው። ዳንኤልም ደግሞ እግዚአብሔር ይባርከው ለእኛ share አድርጎ ሄዷል። ስለዚህም ስለ ጸረ ክርስቶስ ስናይ የተለያዩ ነገሮችን ማየት እንችላለን። አንደኛ ምዕራፍ 2 ላይ እናያለን። በምዕራፍ 2 ላይ ዳንኤል መጽሐፍን በምዕራፍ 2 ላይ ስናየው ምን የሚያደርገን ነገር አለ? እግዚአብሔር ለናቡከደነጾር ህልምን ያሳየዋል። ህልምን ካሳየ በኋላ የሚያየው ምንድነው? የሰው ምስል ነው የሚያየው። አንድ ትልቅ ምስል ነው የሚያየው። የሰው ምስል ነው የሚያየው። ራሱ እንዳልኳችሁ ወርቅ ነው። ደረቱ እና ክንዱ ብር ነው። ሆዱና ወገቡ ናስ ነው። ጭኑ፣ እግሩ፣ ጣቶቹ ምናምን ግን ብረትና ሸክላ የተቀላቀሉ ናቸው። እና ይሄንን ካየ በኋላ ናቡከደነጾር በጣም ይጨነቃል። እና ስለዚህ ህልም በጣም worry ካረገ በኋላ ሰዎችን ሁሉ ጠርቶ እንዲነግሩት ህልሙንም ፍቹንም እንዲነግሩት ነበር የጠየቀው። ባልቻሉ ጊዜ ዳንኤል ነበረ ህልሙ ሊተረጉምለት ሄደው። ይሄንን እንዴት አየ ስንል ናቡከደነጾር ከሱ መንግስት በኋላ ምን ይሆናል የሚለውን ነገር ያስብ ነበር። ስለዚህ ስለ መንግስት ነበር የሚያስበው። እግዚአብሔር ደግሞ በዚህ ደስተኛ ነው። ምክንያቱም የእሱ issue kingdom ነው። የሰው ልጆች መግዛትን ነው ያጡት። በአዳም ጊዜ መግዛትን አጡ። ሰይጣን መግዛትን ወሰደባቸው። የዚህ ዓለም ገዢ ሆነ። ይሄ ምድር እንዲገዙ እንዲያስተዳድሩ የተሰጠው ለሰው ልጆች ነበር። ስለዚህ እግዚአብሔር መንግስትን መመለስ ስለሚፈልግ ናቡከደነጾር ስለ መንግስት ያስብ፣ እንግዲያውስ መንግስትን ካሰብክ ብሎ ስለ መንግስት ነው የነገረው። ስለ መንግስት ከነገራቸው ውስጥ አንደኛው ምንድነው? የራሱ ወርቅ የሚለው ነገር እሱ እንደሆነ እና ከሱ በኋላ ሌሎች ነገስታትም እንደሚነሱ ይነግረዋል። መጨረሻ ላይ የሚነሳው መንግስት ግን ያው እግሩ እና ጣቶቹ ብረት እና ሸክላ ቅልቅል እንደሆነ ይናገራል። ስለዛ ሲናገር ያ ክፍል ጸረ ክርስቶሱ 10 ጣቶች የሚለው ነገር የአስሩን ጸረ ክርስቶስ የሚወስደው ስልጣን የሚወስደው የአስሩ ነገስታትን ምሳሌ ነው የሚያሳየው። እና ዳንኤል በመጨረሻ የሚነሳውን ንጉስ አስሩ ጣቶች የሚያሳየው በጸረ ክርስቶስ የሚነሱትን ለጸረ ክርስቶስ ስልጣናቸውን የሚሰጡ 10 ነገስታትን ራእይ ላይ የተገለጸውን አስመልክቶ ነው ያያያዘው። ስለዚህ ለዳንኤል ራሱ ያ ተገልጾለታል። ያንን ከገለጸለት በኋላ ነው አንድ ድንጋይ ማንም ሳይነካው ከተራራ ላይ ወደቀ ይላል፣ በሰው እጅ ሳይነካው። እናሳ መጀመሪያ ምኑን ነው የፈጨው ይላል። የሚገርማችሁ ነገር ራሱን አልፈጨውም። መጀመሪያ የፈጨው ማንን ነው? እግሩን የፈጨው፣ ሸክላውን፣ 10 ጣት ያለውን። ስለዚህ ኢየሱስ ክርስቶስ ሲመጣ መጀመሪያ በመንግስቱ የሚፈጨው 10 ነገስታትን ይዞ የሚመጣውን Antichrist ነው። ስለዚህ አስቀድሞ ያየው ነገር ነበር እና እነኚህ አስሩ ዳንኤል በዚህ ራእይ ላይ እግዚአብሔር ለናቡከደነፆር ሲያሳየው መንግስት ስላለ ከአንተ መንግስት በኋላ እንደዚህ እንደዚህ መንግስታት ይመጣሉ፣ መጨረሻ ግን የእግዚአብሔር መንግስት ነው የምትመጣው፣ የቅዱሳን መንግስት ነው የምትመጣው። ሁሉን የሰው መንግስትን ሁሉ ትፈጫለች። የተፈጨው እግሩ ብቻ አይደለም ጀመረ እንጂ ከዛ እንዳለ ምስሉ ነው የተፈጨው። የሰው መንግስት ያ የሰው መንግስት ምሳሌ ነው ያየው። አራቱ ክፍል ይሄ ወርቅ፣ መዳብ፣ ናስ፣ ብረትና ሸክላ ቅልቅል የተባለ ሁሉ የሰው መንግስት ነው። ያን የሰው መንግስት ሁሉ ያቺ ድንጋይ በሰው እጅ ሳትነካ ከተራራ የመጣችውና የፈጨችው የሰው መንግስትን ሁሉ ትፈጫለች። ከዛ በኋላ የሰው መንግስት አይኖርም። የእግዚአብሔር መንግስት ከመጣች በኋላ የሰው መንግስት አይኖርም። ሁሉን የሚገዛ የእግዚአብሔር መንግስት ነው። ዛሬ አምነን እኮ ነው የምንናገረው። ይሄ ተስፋችን የእግዚአብሔር መንግስት ይመጣል፣ ይገለጣል። አሁንም በእኛ እየሰራች ነው። የእግዚአብሔር መንግስት ቅርብ ነው ሲል ጀምሯል እኮ የእግዚአብሔር መንግስት ሙላቱ የሚገለጥበት እንጂ ዛሬም በህይወታችን እየገዛ ነው። በሁሉም ላይ ግን መግዛቱ ገና አልተገለጠም። ሁሉ ገና አልተገዛለትምና ግን መገዛቱ አይቀርም። አሁን የምናያቸው መንግስታት ሁሉ ዲሞክራት በሉ፣ ሪፐብሊካን በሉ፣ ብልጽግና በሉ፣ ሌላም በሉ፣ ምንም ጥሩ ያ ሁሉ መንግስት ይፈጫል። የእግዚአብሔር መንግስት ብቻ ትጸናለች። ይሄ የእግዚአብሔር ቃል የሚለው ነው። ክብር ለኢየሱስ ይሁን። ስለዚህ እኛ ይሄን መንግስት ተካፋዮች ነን። ከዚህ መንግስት ጋር ነን። የዚህ መንግስት ባልደረቦች ነን። እንደገና ደግሞ የዚህ መንግስት ካህናትም ነን። ቅዱሳን ለዚህ ተጠርተዋል። ኢየሱስ ጌታ ነው። በየትኛውም ስፍራ ውስጥ ነው፣ በመንግስት ስልጣን ውስጥ የሚሆኑ በተለያየ ስፍራ የሚኖሩ ብቻ በክርስቶስ የሆኑት ለዚህ ክብር ተጠርተዋል። ስለዚህ ይሄን በማወቅ ነው የምንኖረው፣ የምናገለግለው ሁሉ ይሄን በማወቅ ነው። ስለዚህ ለዳንኤል አንድ የተገለጠለት ምስጢር አለ። በብሉይ ኪዳን እግዚአብሔር ይሄን አስቀድሞ ገልጿል። በዳንኤል በኩል ገልጿል ይሄን ምስጢር። ስለዚህ ብሉይ ኪዳን ይሄንን በደንብ አብራርቶልናል። ክብር ለኢየሱስ ይሁን። ሌላ ደግሞ ምንድነው ሁለተኛው የተገለጸለት መንገድ ደግሞ ምዕራፍ 2 ላይ ብቻ አይደለም፣ ዳንኤል ምዕራፍ 7 ላይ የተገለጸ አለ። ምዕራፍ 7 ላይ ምንድነው የተገለጸው? አራት አውሬዎች ነው ዳንኤል ያየው። አራት አውሬዎች ያያል እና ከአራቱ አውሬዎች ውስጥ አራተኛው አውሬ ላይ ነው አተኩረ የምንናገረው። ምክንያቱም አራተኛው አውሬ የሚመጣውን ጸረ ክርስቶስ የሚያመለክት ስለሆነ chapter ኡን በደንብ ማየት ትችላላችሁ። ዳንኤል ያየው ሁሉ ስለ መጨረሻ ዘመን ስለሆነ አራተኛው አውሬ ይለዋል። የሰው መንግስት በአውሬ ነው የሚጠራው። አውሬ ነው። የሁላችሁ ወርቅ የተባለ የሰው መንግስት ናቡከደነፆር በወርቅ ነው የተመሰለው። ወርቅ የተባለውን ያቺ ድንጋይ ፈጭተዋለች። የእግዚአብሔር መንግስት ነው በጣም pure። ኢየሱስ ጌታ ነው። የሰው መንግስት ሁልጊዜ ነቀፌታ አለበት። ሁልጊዜ ነቀፌታ አለበት። ለዚህ ነው ሲያስተዳድር እኮ እንደ ዓለማውያን አታስተዳድሩ፣ እነሱ በኃይል ነው የሚገዙት፣ እናንተ በዛ አትግዙ። ምክንያቱም የእግዚአብሔር መንግስት አገዛዝና የዓለም አገዛዝ ይለያል። ነገር ግን ይሄ አመፀኞች ባሉበት ምድር ላይ ኢየሱስ ክርስቶስ 1000 ዓመት ለመግዛት ሲመጣ ከቅዱሳኑ ጋራ በብረት በትር ነው የሚገዛቸው። Still አመፀኞች አሉና በምድር ላይ መጥቶ እንደ በግ አይደለም የሚታረደው፣ እንደ አንበሳ ነው የሚመጣው። የብረት በትር ይዞ ነው የሚመጣው። ሲገዛ አገዛዙ ግን በጽድቅና በቅንነት ነው የሚገዛው። ኢየሱስ ጌታ ነው። እኛም ከሱ ጋር አብረን የመንግስቱ ተካፋይ ገዢዎች ነን። ጌታ የተባረከ ይሁን። ስለዚህ ስለ አራተኛ አውሬ ሲናገር ምዕራፉን ማንበብ ትችላላችሁ። ዳንኤል ምዕራፍ 7 ላይ ነው ያለው። አራተኛው አውሬ ይለዋል እና ይሄን በብሉይ ኪዳን የተገለጸውን ስለ ጸረ ክርስቶሱ እንዳልኳችሁ ጠላታችንን ማወቅ ስላለብን ነው። Character ኡ አመጣጡን ሁሉ ማወቅ አለብን። የጸረ ክርስቶስ አገላለጡን ሁሉ ማወቅ ስላለብን ነው። ስለዚህ አሁንም በስውር ስለሚሰራ ማለት ነው። በስውር ስለሚሰራ አሁንም በግልጥ የሚመጣበት ጊዜ ተቀጥሯል። ጊዜው ስላልሆነ ነው አሁንም የማያወጣው። ስለዚህ አራተኛው አውሬን በተመለከተ ዳንኤል በምዕራፍ 7 ላይ ሲገልጽልን character ኡን እናያለን። አንደኛ ምንድነው? የምታስፈራና የምታስደነግጥ ናት ይላል ያቺ አውሬ። እንደገና ደግሞ ምንድነው? እጅግ የበረታች ናት ይላል። እጅግ የበረታች ናት። ታላቅ የብረት ጥርሶች ነበሯት። የሚበላ ነው፣ በቃ የሚፈጭ ነው። ይሄ Antichrist character ኡ በጣም danger ነው። እና ደግሞ ትበላና ታደቅቅ ነበር፣ የቀረውንም በእግሯ ትረግጥ ነበር። 10 ቀንዶች ነበሯት። ምን ማለት ነው 10 ቀንዶች? ይታያችሁ ከዳንኤል ካየው ከተረጎመው ናቡከደነፆር ካየው 10ሩ ጣቶች ጋር አስተያዩት። 10 ቀንዶች ነበሩት። ራእይ ላይ በኋላ እናያለን። 10 ቀንዶች ነበሩት ይላል። 10 ቀንዶች የሚለውም ራእይ ላይ ተጽፏል። 10 ቀንዶች ነበሯት። አውሬዋ ማለት 10 ቀንዶች ነበሯት። በመካከላቸውም ሌላ ትንሽ ቀንድ ወጣች። ከ10 ቀንዶች ውስጥ መካከላቸው አንዲት ቀንድ ትወጣለች። እቺ ምንድነው? የበላይ ነው የምትሆነው። ያው ነው Antichrist ከዛ ውስጥ ነው 10ሩን ይዞ የሚገዛው፣ የአስሩ የበላይ ሆኖ የሚሆነው። እና ከመካከላቸውም ሌላ ትንሽ ቀንድ ወጣች ይላል። ትንሽ ቀንድ ወጣች ካለ በኋላ በዚያ ቀንድ እንደ ሰው አይኖች የነበሩ አይኖች ነበሩት ይላል። በትንሿ ቀንድ ላይ እንደ ሰው አይኖች የነበሩ አይኖች ነበሩ። Which is wisdom ነው የሚያሳየው። በጣም smart ነው Antichrist፣ በጣም smart ነው፣ wise ነው። በጣም mind ኡ በጣም tough ነው። ምክንያቱም የሰይጣንን ነገር በሙላት የሚገልጥ ነው። ሰይጣን በሙላት የሚገለጥበት ስለሆነ he's wise፣ በጣም በጣም wise ሆኖ ነው የሚገለጠው። ይሄን ማወቅ አለብን። እና ደግሞ wise ብቻ አይደለም፣ በትዕቢት የሚናገር አፍ ነበሩት። Wise ነው ግን ትዕቢተኛም ነው። የሁላችሁ ትዕቢተኛ ሁሉ ጊዜ ይወድቃል። ትዕቢት የሰይጣን character ነው። Antichrist ደግሞ የሰይጣንን character የተላበሰ ነው። ወገኖች ትዕቢት በእኛ ውስጥ ሲመጣ እንወቅ ማ እየመጣ እንደሆነ። ውድቀት አለ። እንደገና ደግሞ የሰይጣን character ነው። እውቀት ካለን የሚያስታብየን ነገር ካለ የእግዚአብሔር ቃል እውቀት ይሁን any ዓለማዊ እውቀት ይሁን መታበይ ከመጣ መውደቅ አለ። ምክንያቱም እግዚአብሔር ትዕቢተኛን ይቃወማል። መቃወም ታውቃላችሁ፣ በቃ ይቃወምሃል ወይም ይቃወምሻል እግዚአብሔር ራሱ ማለት ነው። ስለዚህ ምንድነው ይሄ ምን አለው? የትዕቢት የሚናገርበት አፍ አለው። ንግግሩ በትዕቢት የተሞላ ነው የሚሆነው። ጸረ ክርስቶሱ ሲገለጥ አንዱ character ኡ ይሄ ነው። በትዕቢት የሚናገር ይሆናል። መልኩ ከሌሎች የበለጠ ነው ይላል። እንግዲህ የአገዛዙ መልክ የተለየ ነው የሚሆነው። የአገዛዙ መልክ የተለየ ነው የሚሆነው። ስለ ሰውየው ውበትም ይሁን አይሁን አላውቅም። በዚህ ጋር ግን ምንድነው እኔ የምረዳው አገዛዙ ስለ ቀንዱ ስለሚያወራ አገዛዙ የተለየ ነው፣ በጣም የተለየ ነው። ከቅዱሳን ጋር ይዋጋል። ያ ቀንድ ከቅዱሳን ጋር ሲዋጋ አየው ይላል። እንግዲህ ቅዱሳን ጋር ይዋጋል ካለ እንግዲህ እዚህ ጋር ማየት ያለብን ነገር አለ። መጽሐፍ የሚለው እውነት ነው። ቅዱሳን አሉ ማለት ነው። ቅዱሳን አሉ ማለት ከቅዱሳን ጋር ይዋጋል። እስራኤል ሀገርም ይሁን እዚህም ይሁን ከቅዱሳን ጋር ይዋጋል። Actually ጸረ ክርስቶሱ ጦሩን ሁሉ ይዞ የሚሄደው ቀጥታ የሚሄደው ወደ እስራኤል ነው። የሀገራትን ሁሉ መንግስቱ እስራኤል ጋር ነው የሚሄደው። አርማጌዶን እስራኤል ላይ ነው የሚደረገው። ይሄ ምንም ጥርጥር የለውም። እስራኤልን ለማጥፋት ነው የሚሄደው፣ ምንም ጥርጥር የለውም። ግን ጸረ ክርስቶሱ ቅዱሳንን ይዋጋል። እንዴ ሁለቱ ምስክሮች እኮ ነቢያቶቹ እኮ ከሱ ጋር እኮ ተዋግተዋል። በምድር ላይ ነበሩ እኮ ሁለቱ ነቢያት። እና መጽሐፍ ቅዱስ የሚለውን በብዙ እናየዋለን። እስከዛሬ የለመድናቸው የሰማናቸው ነገሮች አሉ። እንዳልኳቸው አንዳንድ ንግግሮች ስናይ doctrine አይደሉም። Doctrine ስላልሆኑ እንደ ትልቅ ልዩነት አድርገን ማየት የለብንም። ግን መጽሐፍ የሚለውን ለመቀበል ልባችን የተከፈተ መሆን አለበት፣ ከለመድነው ውጭ ቢመጣ ማለት ነው። ግን እንደ ትልቅ ልዩነት አድርገን ከወንድም ጋራ ከእህት ጋራ እንደሚያለያይ አድርገን ራሳችንን መቁጠር የለብንም በፍጹም። ወንድምና እህትነታችንን ምንም ነገር አይሽረውም። ኢየሱስ ክርስቶስ ጌታ ነው። አዎ ይሄ ጌታ በልባችን ስላለ አንድ ነን። ኢየሱስ ጌታ ነው። ስለዚህ አራተኛው አውሬ ሲናገር በትዕቢት ይናገራል። መልኩ ከሌሎች የበለጠ ነው። ያ ቀንድ ከቅዱሳን ጋር ሲዋጋ አየሁት። እንግዲህ እዛ ጋር fight የሚያደርገው አንዱ ከቅዱሳን ጋር ነው። በኋላም በዝርዝር እናያለን። ብዙ ቦታዎች ይሄን ነገር የሚናገር ስላለ ከቅዱሳን ጋር ሲዋጋ አየሁት እና ደግሞ በልዑል ላይ ቃልን ይናገራል፣ የልዑሉንም ቅዱሳን ይሰባብራል። ዘመንና እኩለ ዘመን እስከ እኩሌታ ዘመን በእጁ ይሰጣሉ። እንግዲህ ይሄ ዘመን እስከ ዘመናት እኩለ እስከ እኩለ ዘመን የሚለው 3 ዓመት ተኩል ነው። 3 ዓመት በኋላ እናያለን። 7 ዓመት ቃል ኪዳን ያደርጋል። በቃል ኪዳኑ አጋማሽ ላይ ቃል ኪዳኑን ያፈርሳል። 3 ዓመት ተኩል በክህደቱ ኃይለኛ war ነው የሚያደርገው እና በ3 ዓመት ተኩል ውስጥ አንደኛ ምን ያደርጋል? በልዑልም ላይ ቃልን ይናገራል። እግዚአብሔር ላይ ቃልን ይናገራል ማለት በቃ የአመፅ ቃል፣ የትዕቢት ንግግር በእግዚአብሔር ላይ ሁሉ ይናገራል። ሌላ ደግሞ የልዑልንም ቅዱሳን ይሰባብራል። ያ በቃ የተጻፈው ነው። የዛን ጊዜ ይህንን ready አድርጎ ቅዱሳን በዛ ዘመን የሚኖሩ ቅዱሳን ይህን ready መሆን አለባቸው። ቀጥታ እነሱ ላይ ነው attack የሚፈጥረው። Antichrist ይመጣል። ምክንያቱም ጊዜው ነው። ኢየሱስ እኮ ጊዜው በደረሰ ጊዜ፣ የሰይጣን ጊዜ በደረሰ ጊዜ መጥቶ እኮ ጎትቶ ነው የወሰደው። በፊት እኮ ጊዜው ባልደረሰ ጊዜ በመካከላቸው አልፎ ይሄድ ነበር። ጊዜው በደረሰ ጊዜ ግን በቃ ጊዜው በደረሰ ጊዜ የሚያደርገውን ያደርጋል። እግዚአብሔር ይፈቅዳል። ሁለቱ ምስክሮች ምስክርነታቸውን ከጨረሱ በኋላ ምን ሆኑ? መጥቶ ገደላቸው። እስከዛስ አይገላቸውም ነበር። እነሱን ሊጎዳ የሚመጣ እሳት ካፋቸው ወጥቶ ይገለዋል፣ ሊገደል ይገባዋል ይላል መጽሐፍ ቅዱስ። Power ኣቸው በጣም ኃይለኛ ነው። ግን ምስክርነት ከጨረሱ በኋላ that will be the time of antichrist። ስለዚህ መጣና ገደላቸው። ኢየሱስ ደግሞ እግዚአብሔር ደግሞ አስነስቶ ከሞት ወደ ራሱ ሳባቸው። ነገር ግን ልላቸው የፈለግኩት ምንድነው? በዛ 3 ዓመት ተኩል ላይ full authority ነው የሚይዘው። Full authority ነው የሚይዘው። በኢየሱስ ስም ውደቅ፣ ተነሳ፣ ዛጋውን በቃ ጊዜው ነው፣ የተሰጠው ጊዜ ነው። ስለዚህ ቅዱሳን ለመከራም ይሁን ምንም ለመቀበል የተዘጋጀ ልብ ሊኖራቸው ያስፈልጋል፣ በዛ ዘመን የሚኖሩ። ምክንያቱም መስዋዕት በመሆን ነው። ምልክትን አልቀበልም፣ የአውሬውን ምልክት አልቀበልም፣ ስሙ ቁጥርንም አልቀበልም፣ ለአንተ አልሰግድም፣ ሞቴን እመርጣለሁ የሚባልበት ዘመን ነው የሚመጣው። ይሄ እውነት ነው። በዛ ዘመን የሚመጣው ይሄ ነው። በብዙ ነገር ቅዱሳን ሊፈተኑ ይችላሉ። በብዙ ነገር ሊያልፉ ይችላሉ። ቅዱሳን ግን ጸንተው ከኖሩ፣ ጸንተው ከቆዩ ድል የነሱ ነው። ድል የነሱ ነው። ክብር የነሱ ነው። ግን በዛ ዘመን ይመጣል። Antichrist የተሰጠው ነገር አለ። እዚህ ጋር የምናየው በእግዚአብሔር ለራሱ የስድብ ቃል እንዲናገር ሁሉ እስከዛ ድረስ ይፈቀድለታል። መጨረሻ ላይ የሚፈቀድለት ጊዜ አለ። ምክንያቱም ያ አሁን እንዳይገለጥ የሚከለክለው የእግዚአብሔር መከልከል ይነሳል። በሚነሳ ጊዜ በሙላት ይገለጣል። በሚገለጥ ጊዜ የልዑል ቅዱሳንን ይሰባብራል። ለ3 ዓመት ተኩል በእጁ አሳልፈው ይሰጣሉ ይላል። እንግዲህ የሚናገረው ይሄ ነው። ዳንኤል ምዕራፍ 7 ማንበብ ትችላላችሁ። ይሄ ስለ መጨረሻው ዘመን ስለሚናገር ነው የምነግራችሁ ይሄንን። እና ደግሞ ዘመናትና ሕግን ይለውጥ ዘንድ ያስባል። ዘመናትና ሕግን ይለውጥ ዘንድ፣ ይሄ ዘመናትና ሕግን የሚለው፣ ዘመናት የሚለው ይሄ የበዓል ዘመናት አሉ። ለእስራኤል እግዚአብሔር ሰጠው ዘመናት በዓላትን ሁሉ ይቀይራል። ሕግን የሙሴን ሕግ ራሱ ሊለውጥ ይዳዳዋል። ይሄን ሁሉ ያደርጋል። እስከዛ ድረስ ሁሉ ያስባል። ጸረ ክርስቶስ ሲገለጥ የዚህ ጊዜ ነው እንግዲህ እስራኤላውያን የሚነቁት። እስራኤላውያን እዚህ ጋር ይነቃሉ። መስዋዕቱን ሲያስቀር፣ እንደገና ደግሞ ሕግ ልቀይር ሲል፣ በዓላትን ልቀይር ሲል ይነቃሉ። Oh, this is the wrong guy ብለው የዛን ጊዜ ነው እነሱ ራሳቸው ብዙ መስዋዕት የሚከፍሉት። እስራኤላውያን በተለይ በጣም ነው ዋጋ የሚከፍሉት በዛን ጊዜ። ምክንያቱም እዛው ነው center ኡ፣ ሊያጠፋ የሚሄደው ወደዛ ስለሆነ ማለት ነው። ቃል ኪዳን የሚገባው ከነሱ ጋር ስለሆነ ማለት ነው። ይሄ ማለት በሌሎች አካባቢ ያሉ ቅዱሳን አይመለከታቸውም ለማለት አይደለም። እዛ ጋር ግን stress አድርጎ የሚናገረው እዛ ጋር ስለሆነ ማለት ነው፣ እስራኤላውያን ስለሆነ። እና ሌላ ደግሞ እንደው ግዛቱንም ያስወግዱታል። እንግዲህ መጨረሻ ላይ ይሄን ካደረገ በኋላ ቅዱሳን የእሱን ግዛት ያስወግዱታል። የመንግስታት ታላቅነት ለልዑል ቅዱሳን ሕዝብ ይሰጣል። መጨረሻ ላይ አርማጌዶን ጦርነት ከተደረገ በኋላ፣ ይህን ሁሉ ካደረገ በኋላ፣ ቅዱሳን በእጁ አሳልፎ ብዙ መከራ ከተቀበሉ፣ ከተሞቱ፣ ከተገደሉ በኋላ ያ ማለት ምንድን ነው? ወደ እግዚአብሔር ይሰበሰባሉ እንጂ ቢሞቱም አይጠፉም እኮ፣ ተመልሰው ከክርስቶስ ጋር ሊገዙ ይመጣሉ። ስለዚህ መጨረሻው የምድር መንግስት ሁሉ ለቅዱሳን ነው የሚሰጠው። ቅዱሳን ነው የሚገዙት። መጨረሻው የ Antichrist መጨረሻው መጥፋት ነው። ይጠፋል። መንግስቱን ሁሉ ቅዱሳን ይወስዳሉ፣ ከክርስቶስ ጋር ይገዛሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዳንኤል ምዕራፍ 7 ይሄ ነው። አሁንም እያየን ያለነው በብሉይ ኪዳን ወይም በመጽሐፍ ቅዱስ በዳንኤል መጽሐፍ ላይ የተነገረውን ነው። ስለ Antichrist የተነገረውን ትንቢት ነው የምናየው። የትንቢት መጽሐፍን ነው revise እያደረግን ያለነው። ሌላው ደግሞ ምንድነው? ዳንኤል ምዕራፍ 8 ላይ አሁንም ዳንኤል የሚገርማችሁ ስለ future ነገር ነው። ምክንያቱም በዚህ ምዕራፍ 8 ላይ ስታዩ ገብርኤል መጥቶ explain ሲያደርግለት ለዳንኤል የሚናገረው ነገር አለው። ራእዩ ለፍጻሜ ዘመን እንደሆነ አስተውል ይለዋል አንዴ። ሌላ ቦታ ደግሞ ይህ ለተወሰነ ፍጻሜ ዘመን ነውና ይህ የተወሰነው ለፍጻሜ ዘመን ነው ብሎ ይነግረዋል። ነገር ግን ከብዙ ዘመን በኋላ ስለሚሆን ራእዩን ዝጋው ይለዋል። አሁን ራሱ ብዙ ጊዜ የዳንኤል መጽሐፍ understand ለማድረግ ያልተቻለበት ዘመን ነበረ፣ ዝጋው ስለተባለ ነው። ለእኛ ግን በራእይ መጽሐፍ ላይ አትዝጋው ነው የተባለው። ስለዚህ መጽሐፍ ለእኛ ሊዘጋብን አያስፈልግም፣ ተከፍቶልናል። እውነትን ማወቅ ለእኛ ተሰጥቶናል። የእግዚአብሔር መንግስት ሚስጥር ማወቅ ለእኛ ተሰጥቶናል። የተከደነብን ከሆነ እንኳን ችግሩ ወደ ክርስቶስ መመለስ ነው። ወደ ክርስቶስ ስንመጣ መጋረጃ ሁሉ ይነሳል። ስለዚህ መጽሐፍ ለእኛ አልተከደነብንም። የእግዚአብሔር ሚስጥር አልተከደነብንም። ኢየሱስ ክርስቶስ ሰባቱን ማህተም ፈቶት ሚስጥሩን ሁሉ ለዘላለም ተከድኖ የነበረው ሚስጥር፣ መልአክ የማያውቁት፣ 24 ሽማግሌዎች የማያውቁት፣ ኪሩቤሎች የማያውቁት፣ በእግዚአብሔር ዘንድ ብቻ የነበረውን በሰባት ማህተም በፍጹም ተከድኖ ተዘግቶ የነበረውን ያንን ሚስጥር ኢየሱስ ክርስቶስ ስለታረደ ከነገድ ከቋንቋ ሕዝብን ሁሉ ዋጅቶ ለእግዚአብሔር ካህንና መንግስት አድርጎ ስላበቃ ስለተገባው ያንን ሚስጥር ከፈተውና በዮሐንስ በኩል ለኛ ላከ። ስለዚህ ሚስጥር ተገልጧል። እግዚአብሔር ለኛ የሰወረው ነገር የለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ መጨረሻው ዘመን ስለሚመጣው ዘመን ነው የምናወራው። አሁን ከፊታችን ስላለው ዘመን ነው የምናወራው። ስለሚመጣው መንግስት ነው የምናወጣው፣ በሙላት ስለሚገለጠው መንግስት። ኢየሱስ ጌታ ነው። ስለዚህ ለዳንኤል ምዕራፍ 8 ላይ ስናይ ለሚመጣው ዘመን እንደሆነ እወቅ፣ አሁን understand ላታደርገው ትችላለህ። አሁን ዝጋው፣ በሚመጣው ዘመን የሚገለጥ ነገር ነው ይለዋል። ይህ የሚያናገረው ምንድነው? ዳንኤልን ያሳየው ራእይ አንድ አውራ በግና አውራ ፍየል ሲጣሉ ያሳየዋል። እና አውራ በግና አውራ ፍየል ከተጣሉ በኋላ አውራው ፍየል አውራውን በግ ያሸንፈዋል። አውራው በግ ሁለት ቀንድ እንዳለው ይናገራል። እና ይሄ ሁለት ቀንዶች ምንድነው የሚለው መጽሐፍ ቅዱስ ተረጉሞ ሜዶንና የፋርስ ንጉስ እንደሆኑ ይናገራል፣ መንግስት እንደሆነ ይናገራል። ይሄ የበጉ ሁለት ቀንዶቹ ሁለት መንግስታት እንደሆኑ ይናገራል። ሌላው ደግሞ የፍየሉ አንድ ቀንድ የሚለው ደግሞ የግሪክ መንግስት እንደሆነ ይናገራል። ብዙ ጊዜ ይሄ አንድ ቀንድ ያለው የግሪክ መንግስት የሚለው Alexander the Great የተባለው ንጉስ እንደነበረ ነው ብዙዎች የመጽሐፍ ቅዱስ አዋቂዎች የሚናገሩት። እና ከሱ በኋላ ያው መንግስቱ በግሱ ቶሎ ነው፣ በአጭር ነው እድሜው የሞተው። ግን aggressively ነበር እንትን የሚያደርገው፣ ብዙ ሀገሮችን የተቆጣጠረው በጣም aggressively የተቆጣጠረ ነበር። በጣም በኃይለኛ እንትን ሄደው በሱ ስር የነበሩ አራት ጀነራሎች ከሱ ከሞተ በኋላ ወደ አራቱ የምድር ክፍል ተበተኑ ይላል። እንግዲህ መንግስት እየሆኑ ሄዱ። እንደዛ እንደዛ ያለ የሚናገረው ነገር አለ። ከዛ በኋላ የሚመጣ አለ ከአራተኛው ከአንደኛው መንግስት ሌላ ትንሽ ቀንድ እንደወጣች የሚናገረው ነገር ያቺ የ Antichrist ነች። እንግዲህ ስለሱ የሚናገረው ነገር አለ። Anyway ለመጨረሻ ዘመን የተናገረው ይሄኛውን ትንሽ ቀንድ ስለተባለችው ያቺ ትንሽ ቀንድ የተባለችው ነች። እንግዲህ ስለ Antichrist የምታወራው በዚህ ክፍል ላይ አሁን focus የምናደርገው ስለ ጸረ ክርስቶስ ስለ ሐሰተኛው ክርስቶስ ስለሆነ የምናወራው። እንግዲህ ጸረ ክርስቶሱ ስላችሁ Antichrist ስላችሁ ይሄ ሐሰተኛው ክርስቶስ የጥፋት ልጅ የአመፅ ሰው ስለተባለው እንደማወራ understand እንድታደርጉኝ እፈልጋለሁ። ስለዚህ ስለ ትንሿ ቀንድ ሲያወራ መጽሐፍ ቅዱስ ስለ ጸረ ክርስቶስ ወይም ስለ ሐሰተኛው ክርስቶስ ስለሚያወራ እንደዚህ ብሎ ይገልጸዋል። ዳንኤል ምዕራፍ 8 ላይ ከአንደኛው ቀንድ ታናሽ ቀንድ ወጣ። እንዳልኳችሁ አራት መሪዎች ነበሩ፣ አራት ቀንድ ነበር ነው የሚለው። ከአራት ቀንድ አራት ጀነራሎች ነበሩ፣ ወደ ምድር ተበተኑ ይላል። ከአራቱም ውስጥ ከአንደኛው ስር ሌላ ቀንድ መጣ ማለት ያው ያኛው ሲወድቅ ማለት ነው። ከአራቱ ደግሞ አንድ ቀንድ ወጣ፣ ያቺ ትንሽ ቀንድ ነች። ስለዛች ቀንድ የሚያወራው ስለ Antichrist ነው፣ ስለ መጨረሻው ዘመን ነው። ቀደም እንዳልኳችሁ ስለ መጨረሻው ዘመን ስለሚያወራ እቺን ስለ ትንሿ ቀንድ ሲዘረዝራት character ሯን Antichrist ወይም የሐሰተኛ ክርስቶስን character እንደሆነ እንድናውቅ ነው። ዳንኤል በዘመኑ አስቀድሞ አይቶ ነበር በእግዚአብሔር ጸጋ፣ እግዚአብሔር አስቀድሞ አሳይቶት ነበር። ዛሬ ደግሞ እኛ ከዛ ጸጋ ተካፋይ ስለሆንን understand እንድናደርግ የእግዚአብሔር ቃል ደግሞ በግልጽ አስቀምጦልናል። ስለዚህ ከአንደኛው አንድ ትንሽ ቀንድ ወጣ ይላል። ሌላው ደግሞ ወደ ደቡብም ወደ ምስራቅም ወደ መልካሚቱ ምድር እጅግ ከፍ አለ ይላል። ይሄው ቀንድ ማለት ነው። እስከ ሰማይ ሰራዊት ድረስ ከፍ አለ። ከሰራዊትና ከከዋክብት አያሌዎቹን ወደ ምድር ጣለ፣ ረገጣቸው። እስከ ሰራዊትም አለቃ ድረስ ራሱን ታላቅ አደረገ። እግዚአብሔር ነኝ ወደ ማለት ደረሰ ማለት ነው። ከእርሱም የተነሳ የዘወትሩ መስዋዕት ተሻረ ማለት የዘወትሩ መስዋዕት አስቆመ። ይሄ ትንሿ ቀንድ በዘወትር መስዋዕት እስራኤላውያን የሚያቀርቡትን እንዲቆም ነው ያደረገው። Which means አሁን ክርስቶስ ጸረ ክርስቶስ ወይም ሐሰተኛው ክርስቶስ ከመገለጡ በፊት እስራኤላውያን ቤተ መቅደሱን ይሰራሉ። ቤተ መቅደስ ሰርተው መስዋዕትን ማቅረብ ሁሉ ይጀምራሉ። የቀደመውን ስርዓታቸውን ይጀምራሉ። ምክንያቱም በክርስቶስ አይደሉም እነሱ ያንን ስርዓት የሙሴን ስርዓት መጠበቅ የሚፈልጉት። ያንን ማድረጋቸው ይቀጥላሉ። ያንን በሚቀጥለው ጊዜ ጸረ ክርስቶስ ወይ ሐሰተኛው ክርስቶስ ሲገለጥና ከነሱ ጋር deal በሚያደርግበት ጊዜ ለ7 ዓመት ውል ይገባሉ፣ covenant ይገባሉ። በአጋማሹ ላይ ነው እንግዲህ ውሉን የሚያፈርሰው። በዛን ጊዜ ነው የዘወትር መስዋዕት ማቅረብ አትችሉም ይላቸው። ምክንያቱም ዘመናትና ሕግን ሊለውጥ ያስባል የሚለው አንዱ ነው። ስለዚህ ይህን ስርዓት ሁሉ ያስባል። ለሙሴ የተሰጣቸውን ስርዓት ሁሉ ይከለክላቸዋል፣ ይህን እንዳያደርጉ ማለት ነው። ስለዚህ ከሱ የተነሳ ይቅርታ፣ ከሱ የተነሳ ይህን ራሱ የዘወትር መስዋዕቱ ይቀራል። ያ ብቻ አይደለም፣ የመቅደሱን ስፍራ ያፈርሳል። መቅደሱን ራሱ እንዲፈርስ ያደርጋል። ሰራዊትም ከኃጢአት የተነሳ ዘወትር መስዋዕት ከዘወትር መስዋዕት ጋር ተሰጠው ይላል። እርሱ እውነትን ወደ ምድር ጣለ፣ አደረገም፣ ተከናወነለት። እንቆቅልሽን የሚያስተውል ፊተ ጨካኝ ንጉስ ነው ይላል። በጣም wise ነው። ቅድም እንዳልኳችሁ እንቆቅልሽን የሚያስተውል ያ ብቻ አይደለም፣ ፊተ ጨካኝ ንጉስ ነው። በጣም ጨካኝ ነው፣ ደግሞ wise ነው፣ በጣም ብልህ ነው። ምክንያቱም የሰይጣን መገለጥ ነው። ሐሰተኛው ክርስቶስ የዘንዶ መገለጥ ነው። ኢየሱስ ክርስቶስ የእግዚአብሔር መገለጥ እንደሆነ ሁሉ ሐሰተኛው ክርስቶስ የዘንዶ መገለጥ ነው። ወገኖቼ ሰይጣን ሁልጊዜ forged ነው የሚሰራው። እግዚአብሔር ክርስቶስን ከመላኩ በፊት ነብይ ልኳል፣ መንገድ ጠራጊ ሐዋርያ መጥምቁ ዮሐንስን። መጥምቁ ዮሐንስ ስለ ኢየሱስ ነው መንገድ የጠረገው። ኢየሱስ ደግሞ እግዚአብሔር ሙላቱን ገለጠበት። የአብ መገለጥ ሆኖ ክርስቶስ ወደ ምድር መጣ። አሁንም ዘንዶ ይህን ነገር ነው የሚሰራው። ሐሰተኛ ነብይ ይልካል፣ ከዛ በኋላ ሐሰተኛ ክርስቶስንም ይልካል። ሐሰተኛው ነቢይ ስለ ሐሰተኛው ክርስቶስ መንገድ ጠራጊ ነው የሚሆነው። በተአምር ኢየሱስ በተአምር እንዳደረገ ሐሰተኛው ክርስቶስም ተአምር እንዲያደርግ፣ ሐሰተኛው ነቢይም ተአምር በማድረግ ነው የሚመጣው። ይሄን ሁሉ forged አሰራሩ ነው ይሄን የሚያደርግበት። ግን አሁን እዚህ ጋር የሚያወራው ስለ ጸረ ክርስቶስ ነው። ስለ ሐሰተኛው ክርስቶስ ምንድን ነው ይላል? በጣም wise ነው ወገኖች፣ አገር የሚመራ ነው። አገራት 10 ነገስታት ስልጣናቸውን ለሱ የሚሰጡት wise ስለሆነ ነው። በጣም wise ነው ብለው ስለሚቀበሉት ነው። ምክንያቱም በዛ መልክ ነው የሚገለጹ። ያ ብቻ አይደለም ደግሞ በጣም ጨካኝ ነው። በጣም ጨካኝ ነው። ጭካኔው በጣም ኃይለኛ ጨካኝ ነው። እንደገና ደግሞ በኃይሉ ይበረታል፣ ደግሞ ይከናወንለታል። በራሱ ኃይል ግን አይደለም የሚከናወንለት። በኃይሉ ይበረታል፣ ግን የሚከናወን በራሱ አይደለም፣ አውሬው ነው ማለት ዘንዶ ነው ይህን ስልጣን ስለሚሰጠው የሚበረታው። እግዚአብሔርም ደግሞ ጊዜው ስለደረሰ ይፈቅዳል። ሌላ ደግሞ በድንቅ ያጠፋል፣ ያደርጋል፣ ይከናወንለታል። ኃያላንና የቅዱሳንን ሕዝብ ያጠፋል። You see እዚህ ጋር ኃያላንና የቅዱሳንን ሕዝብ ያጠፋል። በቅዱሳን ላይ ትልቅ ዘመቻ ነው የሚኖረው። በቅዱሳን ላይ ትልቅ ዘመቻ ነው የሚኖረው፣ ያጠፋል። በመታለሉ ተንኮል በእጁ ይከናወንለታል። የሚመጣው ደግሞ ዝም ብሎ አታሎ ነው። ሰላም ነው፣ peace ነው፣ በቃ ለሀገራችን ሰላም እንደዚህ እንደዚህ ብሎ ነው የሚመጣው። ግን በውስጡ ያለው motive ማጥፋት ነው። ይሄ የሐሰተኛው ክርስቶስ አገዛዝ ስርዓት ነው። ስልቱ ይሄ ነው። በማታለል ነው የሚመጣው። በቀጥታ አይመጣም። አታሎ ነው በእጅ አስገብቶ destroy የሚያደርገው። ስለዚህ በማታለል ተንኮል በእጁ ያከናውናል። ሁሉ የሚያደርገው ነገር እያታለለ ነው የሚያከናውነው። በልቡም ይታበያል። ትዕቢት ይመጣበታል። በጣም ይተብያል። ሁሉ ነገር ሲቆጣጠር በጣም ትዕቢት ይሞላዋል። ታምነው የሚኖሩትን ብዙዎቹን ያጠፋል። እስራኤላውያን ሰላም ነው ደስታ ነው ብለው ባሉበት ድንገት ነው የሚያጠፋቸው፣ ድንገት ነው የሚመጣባቸው። ለዚህ ነው ኢየሱስ ሲናገር በመቅደሱ ዳንኤል እንደተጻፈ በመቅደሱ ውስጥ እርኩሰት ቆሞ ስታየው አንባቢው ያስተውላል። ምክንያቱም even ምን አለ፣ በእርሻ ያለ ዕቃ ለመውሰድ ወደ ቤት አትግባ፣ ጣራ ሰገነት ላይ ያለ ዕቃ ወደዛ አትበል፣ ሽሹ፣ right away። ድንገት ነው attack የሚያደርግ፣ ድንገት ነው እንትን የሚያደርግባቸው የሚገለጥባቸው። እና እንግዲህ ለሚያጠቡና ልጆች ላላቸው ለእርጉዞች በጣም አዝናለሁ የሚለው ነገር አለ። ይሄ ስለ አውሬው መገለጥ በአርማጌዶን ምክንያቱም ለምንድን ነው እዚህ ጋር ስንል እንግዲህ ኢትዮጵያ አናቅም እንጂ እዚህ በዝናብ ወቅት በጣም አደገኛ ነው። Winter የሚባልበት ወቅት በጣም አደገኛ ነው። እዚህ በረዶም አለ ምንም አለ። እስራኤላውያን እንግዲህ ዝናብ አለ ምን አለ፣ በዛ ጊዜ እንዳይሆን በክረምት እንዳይሆን ስደታቸው ስደት መምጣቱ አይቀርም። Antichrist ማሳደዱ አይቀርም፣ መግደሉ አይቀርም፣ ማጥፋቱ አይቀርም። እምቢ ያለውን ሁሉ ያጠፋል፣ እምቢ ያለውን ሁሉ ይገድላል። ስለዚህ በጣም እንደምታዩት የሚያጠቡና እርጉዞች በጣም አስቸጋሪ ነው ለእነሱ። እንደው ቢቻል በዛ ጊዜ እርጉዝና ሕፃን ልጅ እንዳይኖረው መጸለዩ ይሻላል። ምክንያቱም መከራው ይበዛል። ለልጆች ወተት ይፈልጋሉ፣ ምን ይፈልጋሉ? ወተት አላገኝ ካለ ትፈተናላችሁ እና ምልክቱን ትቀበላላችሁ ሄዳችሁ ለልጆች ወተት ለማግኘት፣ ምክንያቱም መግዛት መሸጥ አይቻልም። እንግዲህ ለመግዛት የግድ ምልክቱን ካልተቀበልክ አይሸጥም ሲል ምንድን ነው የምታደርገው? እና ፈተናው ታላቅ ነው የሚሆነው በዛ ጊዜ መከራው ታላቅ ነው የሚሆነው። ግን እግዚአብሔርን የሚያውቁ ዛሬ ካወቅን፣ ዛሬ ከተዘጋጀን፣ የሚመጣውን ነገር ካወቅን የሚገርማችሁ ነገር survive ማድረግ ይቻላል። አንድ ሰው ሲናገር ምን አለ? በቻይና ሀገር ነው አሉ እና በጣም ኮሚኒስቶች በጣም ክርስቲያንን ያሳድዱና ያጠፉ ነበር አሉ እና እያሳደዱ በሚያጠፉበት time ላይ ክርስትና ሳይጠፋ ቀረ እና ቆየ፣ አለፈ። ቢያጠፉ ቢያጠፉም አልጠፋ አለ እና አንዱ ሰው ሄዶ እንዴት ነው ግን ክርስትና ይህን ያህል ኮሚኒዝም እያጠፋ እናንተ ያልጠፋችሁት እንዴት ነው ሲለው፣ አስቀድመን እግዚአብሔር አመልክቶን ተነጋግረን ነበር፣ ተዘጋጅተን ነበር። ስለተዘጋጀን ነው መጽሐፍ ቅዱስንም hide ማድረግ የቻሉት underground ማድረግ ጀመርን እና ለዛ ነው ስለተዘጋጀን ነው አሉ። ስለዚህ የተዘጋጀ ይጸናል። የተዘጋጀ ድንገት አይሆንበትም። ሁሉ ነገር ራሱን አዘጋጅቶ ለመስዋዕትም ለምንም ተዘጋጅቶ ይቀመጣል። ይሄ እንደሚመጣ ካወቀ ማለት ነው። ኢየሱስ እኮ የተዘጋጀ ነበር። እንደሚሞት እንደሚሰቅሉት የተዘጋጀ ስለነበረ ይኸው አለሁላችሁ እኔ እነሱን ተዋቸዋል። He is ready to sacrifice himself። እንዲሁም የእሱንስ ደግሞ ለክርስቶስ sacrifice ለመሆን readiness እንዲኖራቸው መዘጋጀት ያስፈልጋል። ይሄ መከራና እንትን ናፋቂ የመሆን አይደለም፣ እውነትን ነው። የሚመጣ ነገር ካለ face ማድረግ ያስፈልጋል። የሚመጣ ነገር ካለ መጋፈጥ ካለብን በእግዚአብሔር ጸጋ መጋፈጥ አለብን። የእግዚአብሔር ጸጋ ይረዳል። እና ይሄ እውነት ስለሆነ የምናገረው እንጂ መከራ ናፋቂ ወይም እኔ በራሴ አሁን መከራ በሌለበት ሰዓት ጌታ ቢወስደኝ እፈልጋለሁ ቢሆን ግን በመፈለግ ባለመፈለግ አይደለም።
ሕይወት እንድንወርስ ብቻ ሳይሆን ስለ ስሙ መከራ እንድንቀበልም የተጠራን ነው። አሁን በአንገት መታረድ፣ መቀላት፣ መገረፍ፣ መገደል ይሄ በመጨረሻ ዘመን ብቻ የሚመጣ እኮ አይደለም። ብዙዎች እኮ አልፈዋል። በመጋዝ ተሰንጥቀዋል። ብዙዎቹ በአንገታቸው ተቀልጧል። በድንጋይ ተወግረው ሞተዋል ብዙዎቹ። አሁንም በአረብ ሀገር በተለያየ ቦታ እየሞቱ ያሉ አሉ፣ እየተሰቃዩ ያሉ አሉ። መቃብር ስጋቸው እንኳን መሬት እንዳያርፍ የሚወጣ አሉ። ይሄ ሁሉ መከራ የሚቀበሉ አሉ እኮ። እና መከራም ጭምር የተሰጠን እንደ ስጦታ፣ ክብሩ ብቻ አይደለም። ስለዚህ የተዘጋጀ ነገር ሊኖረን ያስፈልጋል። ለሚመጣው ነገር ሁሉ የተዘጋጀ ልብ ሊኖረን ያስፈልጋል። ስለ መጨረሻ ዘመን ብቻ ብለን አይደለም የምንዘጋጀው። Daily daily መዘጋጀት ያስፈልጋል። መከራውን ለመጋፈጥ ወይም ደግሞ ለማሸነፍ ሳይሆን ጌታን ደስ እያሰኘን ለመኖር፣ ከጌታ ጋር አብሮ ለመኖር ሁሉ ነገር ማድረግ አለብን። ለጌታ የተሰጠ ነገር ሊኖረን ያስፈልጋል። አንድ ሰው ወታደር ነበር አሉና ወደ ወታደር ቤት ሄዶ እንዴት ነው ታዲያ አንተ ትሞታለህ እንዴት ነው ሲሉ፣ እኔ እኮ የተቀጠርኩ ቀን ነው የሞትኩት አለ። ምክንያቱም ወስኖ ነው መጀመሪያ የሚገባው። ስለ መሞት አታውሩ፣ እኔ ስቀጠር ገና በቃ ሞቻለሁ እዛ። እና ለዓለም ልክ ሰው ጌታን ሲቀበል ለዓለም ሞቷል። ለምን? ለእግዚአብሔር ብቻ ሊኖር የወሰነበት ነው። ስለዚህ ሞት እንዳያስፈራራው፣ የስጋ ሞት እንዳያስፈራራው፣ የስጋ ሞት ላይ ስልጣን ያለውን ሰይጣን ስለተሻረ እሱ ትንሣኤ ስለሚያምን በሞት አይፈራም፣ ስጋ ለባሽን አይፈራም ማለት ነው። ስለዚህ የተዘጋጀ ነገር ሊኖረን ያስፈልጋል። ዳንኤል ምዕራፍ 8 ላይ ያያቸው እንደዚህ ነገሮች ነው እና ታምነው የሚኖሩት ብዙዎቹን ያጠፋል ካለ በኋላ በአለቆች አለቃ ላይ ይቋቋማል። እግዚአብሔርን ለመቋቋም ይፈልጋል። ያለ እጅ ግን ይሰበራል። መጨረሻው ምንድነው? መሰበር ነው፣ መጥፋት ነው። የልዑል ቅዱሳን መንግስቱን ይወርሳሉ። ኢየሱስ ጌታ ነው። እንዲሁም ደግሞ ዳንኤል 9 ላይ እናያለን። የሚገርማችሁ ዳንኤል ብዙ ነገር ነው ያየው። ዳንኤል 9 ላይ ዳንኤል ስለ ኢየሩሳሌም እና ስለ እግዚአብሔር ቤት መሰራት በጣም ይቃትት በነበረበት ሰዓት እግዚአብሔር መልእክት ያመጣለታል። እሱም ምን ይለዋል? የተቀጠረ ቀን አለ ይለዋል። የተቀጠረ ቀን አለ፣ ያም ቀን እንደ 70 ሱባኤ ተቀጥሯል ይለዋል። 70 ሱባኤ ተቀጥሯል። በ62 እና በ7 ሱባኤ ማለት 69ኛው ሱባኤ ላይ መሲህ ይገደላል ይለዋል። ዝርዝሩን እንዳንተ አንብቡት። ከተገደለ በኋላ ሌላ አለቃ ይመጣል። ያ አለቃ ከመጣ በኋላ አንድ ሱባኤ covenant ያደርጋል ከእስራኤል ጋር እና ከሱባኤው አንድ ሱባኤ ማለት 7 ዓመት ነው እና covenant ያደርጋል። በሱባኤው አጋማሽ ላይ ይክዳል። ከካደ በኋላ ጥፋትን ያመጣል ይላል። በመጨረሻ ሱባኤ አጋማሽ ላይ ይክዳል እና ጥፋትን እንደሚያመጣ የተናገረበት ክፍል አለው እና እንዳውም ላንብብላችሁ ትንሽ ዳንኤል 9 ምዕራፍ 24፣ ዳንኤል ምዕራፍ 9 ቁጥር 24 እስከ 27 ያለውን ትንሽ ላንብብላችሁ። አመፃን ይጨርስ፣ ኃጢአትን የሚፈጽም፣ በደልንም ያስተሰርይ፣ የዘላለም ጽድቅን ያገባ፣ ራእይና ትንቢትንም ያትም፣ ቅዱስ ቅዱሳንም ይቀባ ዘንድ በሕዝብህ በቅዱስ ከተማ ላይ 70 ሱባኤ ተቀጥሯል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዝ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። Total 69 ማለት 7 እና 62 69 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ሱባኤ 7 በኋላ ማለት ከ69 62 እና 7 በኋላ ማለት ከ69 ሱባኤ በኋላ መሲህ ይገደላል። በእርሱም ዘንድ ምንም የለም ካለ በኋላ የሚመጣው አለቃ ይለዋል። ይሄ ሐሰተኛው ክርስቶስ ነው። የሚመጣው አለቃ ህዝብ ከተማይቱን የሚመጣ አለቃ ህዝብ ከተማይቱና መቅደሱን ያጠፋል። ፍጻሜውም በጎርፍ ይሆናል። እስከ መጨረሻ ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕቱና ቁርባኑን ያስቀራል። በሱባኤው እኩሌታ አንድ ሱባኤ 7 ዓመት ነው። 3 ዓመት ተኩል ላይ መስዋዕትና ቁርባኑ እንዲቀር ያደርጋል፣ ያስቀራል ካለ በኋላ በርኩሰትም ጫፍ ላይ አጥፊው ይመጣል፣ ቤተ መቅደሱንም ያረክሳል። እስከ ተቆረጠው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። ስለዚህ መቅሰፍትም በኋላ እንደሚፈስበት ነው የሚናገረው። እና ይሄን ነገር ስናይ ምንድነው ይሄ የተፈጸመ ነገር አለ። በዚህ መጽሐፍ ቅዱስ ክፍል ስናይ ኢየሱስ ክርስቶስ አስቀድሞ ትንቢት ተናግሮ ነበረ። ከመሲህ መገደል በኋላ ነው አይደል እንዴ እንደሚፈርስ የተናገረው። እና ከመሲህ መገደል በኋላ ማመጥቷል። አንድ ቲተስ የሚባል የሮማ አገዛዝ እንትን ነበር። ያ አለቃ መጥቶ ኢየሱስ እንደተናገረ በድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ እንዳላቸው ቤተ መቅደስን አፍርሷል። ቤተ መቅደሱ ከኢየሱስ ጊዜ ጀምሮ በ70 AD አካባቢ ቤተ መቅደሱ ፈርሷል። ከዛ ጊዜ ጀምሮ እስራኤላውያን ተበትነው ነው ያሉት። ከ70 AD ጀምሮ 1967 ላይ ነው መሰለኝ አሁን የመጡት። እስከዛ ድረስ እስራኤል የሚባል አገር የለም፣ ህዝብ የለም፣ ተበትነዋል ለአንድ ሺህ ምናምን ዓመት። እንግዲህ ቀንሱት ከ1060 1600 ማን ነው 1900፣ ቆይ ላንብብላችሁ የቱ ጋር እንደሆነ። 1967 ዓመት ነው የተቋቋሙት። ከ1967 ላይ 70 ቀንሱ። ያን ያህል ዓመት እስራኤል በምድር ላይ ተበትነው ነው ያሉት። በጣም ብዙ ዓመት እኮ ነው ተበትነው ነው ያሉት። በብዙ በሺህ ምናምን በሚቆጠር ዓመት እና ተበትነው ነው ያሉት። እና ከዛ በኋላ ነው እንግዲህ ወደ መሰብሰብ የመጡት። አሁን ለመሰብሰብ ለመጡ ሲባል እንግዲህ መቅደስም ሊሰሩ ነው። በዛ የመጨረሻው ዘመን መምጣቱ አንዱ ምልክቱ እስራኤላውያን መሰብሰባቸው ነው። እስራኤላውያን እንደገና ወደዚህ ምድር መምጣታቸው ነው። ለ1000 ምናምን ዓመት የተበተነ የነበረ ህዝብ ስንት ትውልድ እንደሆነ አስቡ። 1000 ምናምን ዓመት ሰው ይበዛ እኮ 70 80 ዓመት ቢኖር ነው እንግዲህ ትውልዱን አስቡ። እንደገና ተሰብስበው መጡ። የእግዚአብሔር እጅ ካልሆነ እንዴት አድርገው ነው መሰብሰብ የሚችሉት? ሊሆን አይችልም። ነገር ግን ዘመን ፍጻሜ ስለደረሰ እግዚአብሔር እነሱን ሰበሰባቸው። ስለዚህ አሁን ምንድነው ከመጡ በኋላ መቅደሱን ይሰራሉ። እንግዲህ Antichrist የሚገለጥበት ጊዜ መድረሱን ነው የምናየው። እና Antichrist መጥፋቱ አይቀርም፣ እግዚአብሔር ያጠፋዋል። ግን በእስራኤል ጋር ውል ይገባል ለአንድ ሱባኤ። አሁን የሚገርማችሁ ከ62 ሱባኤ በኋላ መሲህ ይገደላል ካለ በኋላ 7 ዓመት ነው። ከዛ በኋላ እንዴ ታዲያ 7 ዓመት አላለፈም ወይ እንዳንል የ grace ዘመን አለ፣ የጸጋ ዘመን ለብሉይ ኪዳን በአዲስ ኪዳን ለሐዋርያትና ለነቢያት ለቅዱሳኑ እንደተገለጠው ለብሉይ ኪዳኖች ያልተገለጠም ነበር። ይሄ ሚስጥር እግዚአብሔር በአዲስ ኪዳን ይሄንን የጸጋ ዘመን በብሉይ ኪዳን አልታወቀም ነበር። አሁን በጸጋ ዘመን ላይ ነው ያለነው። የጸጋው ዘመን ሲያልቅ ከዛ በኋላ ወይም የአሕዛብ ሙላት በሆነ ጊዜ፣ የአሕዛብ ሙላት በሆነ ጊዜ የጸጋው ዘመን ሲያልቅ ለእስራኤል እንደገባው ኪዳን ከእስራኤል የእስራኤል ደግሞ የሚመለሱበት ዘመን አለ። በዛ ጊዜ በዛ ዘመን ላይ ነው እንግዲህ ጸረ ክርስቶስ መጥቶ deal የሚያደርገው እና በ3 ዓመት ተኩል ላይ ከነሱ ጋር ያለውን ውል በማፍረስ እስራኤልን attack ወደ ማድረግ ይሄዳል። መስዋዕት እንዲያቆሙ፣ መስዋዕት እንዳያቀርቡ ያደርጋቸዋል። አሁን እስራኤላውያን by the way መቅደስ ለመስራት ኮርማ ሁሉ ዘር አዘጋጅተዋል። የመቅደሱን ዲዛይን አዘጋጅተዋል። በጀት አላቸው፣ everything አላቸው። ከፍልስጤም ጋር ያላቸው ነገር ከተጠናቀቀ በኋላ ለመገንባት መቅደሱን ለመገንባት anytime ready ናቸው፣ ready ናቸው። ስለዚህ የእስራኤል መመለስ አንድ ምልክት ነው። እንደገና ደግሞ መቅደሱ ሊሰራ ነው። መቅደሱ ከተሰራ ደግሞ በቃ finalize እየሆነ እንደሆነ፣ በደጅ እንደሆነ፣ ፍጻሜ በደጅ እንደሆነ የምናይበት ነው። እኛ ይህን ስነግራችሁ ጠላታችን ለማወቅ እንጂ እኛ የምንጠባበቀው ክርስቶስን እንጂ ጸረ ክርስቶስን አይደለም። የምንጠባበቀው ክርስቶስን ነው። ክርስቶስን ነው የምንጠብቀው። ኢየሱስ ጌታ ነው። ስለዚህ ይሄ ነው በ70 ሱባኤ ከተባለ ውስጥ እንግዲህ ይሄ የአመፅ ሰው ይመጣል። የአመፅ ወይም የሚመጣው አለቃ ይለዋል። አለቃው ይመጣል። ያው መጨረሻ ላይ ግን መሸነፉ አይቀርም። ሌላው ዳንኤል ምዕራፍ 11 ላይ ደግሞ የተናገረው ነገር አለው። እዛ ላይ ቲቶስ የሚባል እንዳፈረሰው ነግራችኋለሁ። ቲቶስ የ Antichrist ጥላ ነው። ያደረገው ነገር ሁሉ ጸረ ክርስቶስ ሲመጣ የሚያደርገው ነው ያደረገው። መቅደስ አፈርሷል፣ አርክሷል፣ ብዙ ነገር አድርጓል። ጸረ ክርስቶስም ሲገለጥ ያን ነው የሚያደርገው እና የ Antichrist ወይም የጸረ ክርስቶስ የሐሰተኛው ክርስቶስ ጥላ ሆኖ ነው የቲተስ የሚባለው በ70 AD ላይ መቅደሱን ያፈረሰው የክርስቶስ መገለጥ የ Antichrist መገለጥ ጥላ ነው። ሌላው ደግሞ ዳንኤል ምዕራፍ 7 ላይ እስካሁን ያለነው ብሉይ ኪዳን ነው። ይሄ ምናልባት የብሉይ ኪዳን የመጨረሻ ክፍል ነው የምናየው። ሌላው ደግሞ ዳንኤል ምዕራፍ 11 ላይ የሰሜን ንጉስ የደቡብ ንጉስ እያለ ሁለቱን ጦርነት ብዙ ይናገራል እና ደቡብን የግብፅን ነው ደቡብ የሚለው፣ ሰሜንን ደግሞ ሶሪያ ነው እና በሁለቱ መካከል ጦርነት እንደተደረገ ይናገርና መጨረሻ ላይ ያው የሰሜን ንጉስ ከሶሪያ የሆነውን ይናገራል። የሚገርማችሁ ነገር በባህሪው ሲናገር ይሄ አንቲዮከስ የሚባላል። አንቲዮከስ የሚባለው በዛን ጊዜ እስራኤልን ለማጥፋት የመጣ ነው። መቅደስን ያፈረሰ ነው እና በሚያፈርስበት ጊዜ መስዋዕት የጣዖትን በመቅደስ አቁመዋል። አሳማ ሁሉ ሰውቶ አርክሷል መቅደሱን። በዛ ባደረገ ጊዜ እሱን ደግሞ resist የሚያደርጉ የእስራኤላውያን ወገኖች ነበሩ። እነኚህ መካቢስ የሚባሉ አሉ። እነኚህ resist የሚያደርጉ ናቸው። በጣም challenge የሚያደርጉ ነበሩ እና እስከ ሞት ድረስ የሚሄዱ ነበሩ። አይሆንም እያሉ እርሳቸው እነሱ ብቻ ሳይሆን ለሌሎችም የሚያበረቱ ነበሩ። እንግዲህ ምን ያህል challenge እያደረጉ እንዳለናል። ይሄም የጸረ ክርስቶስ ወይም የሐሰተኛው ክርስቶስ ጥላ ነው፣ ለሚመጣው ክርስቶስ ጥላ ነው እና አንቲዮከስ ይባላል። ይሄ እስቲ character ኡን እንይ። ከዛ character ውስጥ እንግዲህ ጸረ ክርስቶስ ሲገለጥ በቅዱሳን ዘንድ የሚኖረውን ነገር እናያለን። ይሄ character ኡ ጥላ ስለሆነ እውነተኛው በተገለጠ ጊዜ የሚሆነውን ነገር እናያለን። እንደዚህ ይላል፣ በቅዱስም ቃል ኪዳን ላይ ይቆጣል ይላል። ጸረ ክርስቶስ ሲመጣ የሚያደርገው ይሄ ነው። በቅዱሱ ቃል ኪዳን ላይ ይቆጣል፣ መቅደሱንም ግንቡንም ያረክሳል። ጸረ ክርስቶስ ሲመጣውም እኔ እግዚአብሔር ነኝ ብሎ ምስል ያቆመ በውስጡ አምላክ ነኝ ይላል ራሱ።
መስዋዕቱን እንዲያቀርቡ ይከለክላል። ለእግዚአብሔር የሚቀርበውን ይከለክላል። እኔ አምላክ ነኝ ብሎ ነው የሚያደርገው እና ርኩሰትን በውስጥ ያቆማል ይላል። ጣዖትን ማለት ነው። ኢየሱስ ሲናገር በተቀደሰ ስፍራ ርኩሰት ቆሞ ስታዩ ይላል። ጣዖትን ያቀርብ፣ ምናልባት የራሱን image ነው የሚያቀርበው። ምክንያቱም ሐሰተኛው ክርስቶስ ለአውሬው ምስል እንዲሰሩለት ያደርጋል ይላል። እንዳሁም ደግሞ ምስሉ እንዲናገሩ ሁሉ ያደርጋል ይላል። እንግዲህ ያንን በመቅደስ ውስጥ ሊያስቀምጥ ይችላል የሚል እንትን አለ እና መቅደሱን ካልግዳ ላይ ይቆጣል፣ መቅደሱን ግንቡንም ያፈርሳል፣ የዘወትር መስዋዕቱንም ያስቀራል፣ የጥፋትን ርኩሰት ያቆማል፣ ቃል ኪዳኑን የሚበድሉትን በማታለል ያስታል። እንግዲህ ቃል ኪዳኑን የሚበድሉትን ነው፣ ከጌታ ጋር ያላቸውን covenant የሚበድሉትን ነው የሚያስተው። እያሳተ ነው የሚመጣው ብያቸዋለሁ። ብዙ easily የሚስቱትን ለእግዚአብሔር serious ሆነው የማይኖሩ ናቸው። Easily የሚያስታቸው ቃል ኪዳኑን የሚበድሉትን በማታለል ያስታል ካለ በኋላ ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። ይኸውላችሁ የተግባር ሰዎች ናቸው። አምላካቸውን በትክክል የሚያውቁ በዛ ጊዜ በዛ Antichrist በሚገለጥበት ጊዜ አምላካቸውን በትክክል የሚያውቁ ሰዎች ግን ምን ያደርጋሉ? የዛን ጊዜ የባሰ ይበረታሉ። የዛን ጊዜ ይጠነክራሉ። መከራው ሲመጣ ይጠነክራሉ። በኃይል በብዙ ነገር ሲያደርጋቸው ነው ይላሉ። እኔ በራሳችን የምናያቸው አሉ። ቀድሞ አሁን አባቶች አሁንም በሕይወት አሉ። በእስር እግራቸው ተገርፎ ምን ብለው ጸንተው የቆሙ ጌታን ያልካዱ ምስክር አሉ። አሁን እንኳን እኛ በእኛ ሀገር እንኳን በኢትዮጵያ ብናይ እና በዛ ጊዜ የበለጠ የሚጸኑበት ጊዜ ነው እና እነኚህ ምን ይጸናሉ፣ ይበረታሉ ይላል። እንዳውም ምን ይላል መሰላችሁ? በሕዝብ መካከል ልዩ ያሉ ጥበበኞች ብዙ ሰዎችን ያስተምራሉ። ጭራሽ ጭራሽ ምን ያደርጋሉ? ያስተምራሉ። እንዳውም ነገር ግን በሰይፍ በእሳት ነበልባል በምርኮ በመበዝበዝ ብዙ ዘመን ይወድቃሉ። ያው ብዙ ነገር attack ይመጣባቸዋል። ብዙ Antichrist ኡ ብዙ attack ብዙዎችን ሊገድል ይችላል፣ ሊያስራቸው ይችላል፣ ንብረታቸውን ሊያጠፋ ይችላል፣ ብዙ ሊያሰቃያቸው ይችላል። ግን እነኚህ ጥበበኞች የሚላቸው ይኸውላችሁ ሰዎችን የሚያስተምሩ፣ የእግዚአብሔር ቃል የሚያስተምሩ፣ የሚያጽናኑ፣ የዛን ጊዜ በመከራው ጊዜ እንዲበረቱ የሚያደርጉ፣ እየተሰየፉ አንገታቸው እየተሰየፈ እየተገደሉ ያቺ ነፍሳቸው እስክትወጣ ድረስ ግን ሰዎችን የሚያበርቱ፣ ጽኑ፣ ታላቅ ነገር ትወርሳላችሁ፣ ምልክት እንዳትቀበሉ፣ የጸረ ክርስቶስን ምልክት እንዳትቀበሉ፣ እንዳትሰግዱ፣ ክርስቶስን እንዳትክዱ ጽኑ እያሉ የሚናገሩ አሉ፣ የሚያስተምሩ፣ የሚያበረቱ አሉ። እነኚህ በብዙ መገደል ይገደላሉ፣ በሰይፍ ይወድቃሉ፣ በብዝበዛ፣ በምርኮ፣ በብዙ ነገር ይሆናሉ ይላል እና በመጨረሻው ዘመንም የሚሆነው ነገር ይሄ ነው። እንዲያውም ማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 9 ጀምሮ ብናየው በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናክላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። እንግዲህ በቅዱሳን መካከል ይሄ ነገር ሊፈጸም ይችላል። እርስ በርስ መጣላት፣ አንዱ ሌላውን አሳልፎ መስጠት። ምክንያቱም ቃል ኪዳኑን የሚበድሉት በማታለል ወደ እሱ ይወስዳቸዋል። ስለዚህ ይሄ ለእግዚአብሔር ሕይወት ያልተሰጠው ሰው ካለ ከጌታ ነን ብትለው ከቤት እየጠቆመ ያወጣል። እናት ልጇን፣ አባት ልጁን፣ ልጆች ወላጆቻቸውን፣ ወንድም ወንድሙን፣ ጓደኛ ጓደኛውን አሳልፎ የሚሰጥበት ዘመን ይመጣል። እዛን ጊዜ ነው የሚለየው። ክህደቱ አስቀድሞ ሳይገለጥ የሚለው ይሄ ነው። የሚክዱበት ዘመን ይመጣል። ፍቅር የሚቀዘቅዝበት፣ ወንድም ወንድሙን አሳልፎ የሚሰጥበት፣ no አልሰጥም ብሎ አይልም። የተሰወረበት ቦታ ካለ እንኳን ሄዶ እያወጣ አሳልፎ የሚሰጥበት ዘመን ነው የሚመጣው እና በዚያ ዘመን ብዙዎች ይወድቃሉ ይላል። Sacrifice የሚያደርጉ ግን ቃል ኪዳኑን የሚክዱት በዚህ ዘመን ከእሱ ጋር ተታለው እንደሚሄዱት ሁሉ እንዲሁ እነሱም በዛ ጊዜ የሚሆንበት ዘመን ይመጣል። በእኛ ዘመንም አለ ወይም ክርስቶስ Antichrist በሚገለጥበት ዘመን የሚኖሩ ቅዱሳን በወደቁ ጊዜ በጥቂት እርዳታ ይረዳሉ። እግዚአብሔር በተለያየ መንገድ እርዳታ ይሰጣቸዋል እነዚህ ሰዎች። ግን ለምንድን ነው የሚወድቁት? እግዚአብሔር የሚፈቅደው ለምንድን ነው እንዲሰየፉ የሚያደርገው ለምንድን ነው ስል ምክንያት አለው። እዚህ ጋር ከጥበበኞች አያሌዎች እስከ ፍጻሜ ዘመን ይነጥሩና ይጠሩ ይነጡም ዘንድ ይወድቃሉ። ይነጡ ይጠሩ፣ የሚገርም ነገር ነው። ይነጥሩና ይጠሩ ይነጡም ዘንድ the more መከራ ስለ ክርስቶስ በተቀበሉ፣ the more በሰይፍ እያለፉ በሄዱበት ጊዜ the more glorify እየሆኑ ነው የሚሄዱት። The more higher place, higher position በእግዚአብሔር ዘንድ እያገኙ ነው የሚሄዱት። ሰማዕት ናቸው፣ ክብር የሚገባቸው፣ እጅግ ታላቅ ክብር በእግዚአብሔር ዘንድ የሚጠብቃቸው፣ ነፍሳቸውን ለጌታ ለመስጠት አልወደዱምና መሞትን እንኳን ወደኋላ አላሉምና። ሲድራቅ ሚሳቅ አብደናጎ እኮ የአምላካቸውን ትእዛዝ ለመጠበቅ ነው ነፍሳቸውን አሳልፈው የሰጡት። ናቡከደነፆርም የተደነቀው በዛ ነው። አልሳሱም፣ ለነፍሳቸው አልሳሱም። ለጌታ ለመቆምና የጌታን ነገር ላለመካድ ለነፍሳቸው አልሳሱም። አንሰግድም አሉ፣ ለሌላ አንሰግድም፣ አንገዛም፣ አንሰግድም አሉ። በቃ ለሌላ አንሰግድም አሉ። ስለዚህ አንሰግድም ብለው የሚሰዉ አሉ። ሌሎችም እንዳይሰግዱ እንዳውም የሚያስተምሩ አሉ። እነኚህ በብዙ ሰይፍ ይመታሉ። ዋነኞች ናቸው ተብለው ሁሉ ሊቀሉ ይችላሉ። ነገር ግን ይጸናሉ። እነሱ እግዚአብሔር ይጠሩ ይነጥሩም ይነጡም ዘንድ በዚህ ያልፋሉ። ያ ዋናው ነገር ይነጥሩ ዘንድ ነው። ከዚህ ውስጥ ነጥረው ይወጣሉ፣ ወደ ክብር ስፍራ ይገባሉ። ራሱን ከፍ ከፍ ያደርጋል፣ ከአማልክቱ በላይ ራሱን ታላቅ ያደርጋል። ይሄ ጸረ ክርስቶሱ በአማልክት አምላክ ላይ በትዕቢት ይናገራል፣ እግዚአብሔር ላይ ይናገራል። ቁጣው እስኪፈጸም ድረስ ይከናወንለታል። የተወሰነውን ያደርጋል። እውነት ነው። የአባቶችንም አምላክ የሴቶችን ምኞት አይመለከትም። ለሚያውቁት ክብርን ያበዛላቸዋል፣ በብዙ ላይ ያስገዛቸዋል፣ ምድርንም በዋጋ ይከፍላል ካለ በኋላ ወደ አገሮች ይገባል፣ ይጎርፍማል፣ ያልፍማል። ወደ ፍጻሜ ግን ይመጣል፣ ማንም አይረዳውም። ወደ ፍጻሜው ምንድን ነው? መመታት ነው። አርማጌዶን ላይ ይመታል። ጌታ ይባረክ። በክርስቶስ በሚመራ ጦር አርማጌዶን ላይ ይመታል። ይሄ እግዚአብሔር በበቀል ይመጣበታል። ኢየሱስ ጌታ ነው። ከክርስቶስ ጋር አብረው የሚመጡ ድል ነሺዎች አብረው ይመጣሉ። አብረው ሲመጡ ከክርስቶስ ጋር ሆነው በአዲስ አካል ከነጭ ፈረስ ከክርስቶስ ጋር ሆነው መላእክቶች ኢየሱስ ታጅቦ ይመጣል፣ እንመጣለን። በአፉ መንፈስ ያጠፋዋል። ስለዚህ ድል መጨረሻ ለእግዚአብሔር መንግስት ነው። ድል ለክርስቶስ ነው። ድል ለቅዱሳን ነው። አሁን በብዙ ነገር በመከራ ውስጥ ቢያልፉ ማለት ነው። ኢየሱስ ጌታ ነው። ስለዚህ በብሉይ ኪዳን በተለያየ መንገድ ጸረ ክርስቶስ ገልጿል። አንደኛው ምንድነው? ናቡከደነጾር ያየው ህልም ነው። አራተኛው መንግስት ይለዋል። ይሄ 10 ጣቶች ያሉት ብረትና ሸክላ የተቀላቀለበት በሚል ገልጾታል። ሌላው ደግሞ አራተኛው አውሬ ሲል ገልጾታል ዳንኤል ምዕራፍ 7 ላይ። ሌላ ደግሞ ትንሿ ቀንድ በሚል ዳንኤል 8 ላይ ገልጿል። እንዲሁም ደግሞ ሰባ ሱባኤ ላይ በሚናገረው ዳንኤል 9 ላይ አለቃ ይለዋል ወይም ቲቶስ ጥላ እንደሆነ አይተናል። ሌላው ደግሞ ንጉስ እንደሆነ አይተናል ዳንኤል ምዕራፍ 11 ላይ። እሱም አንቲዮከስ የሚባለው ሰው የክርስቶስ ተቃዋሚ ወይም ጸረ ክርስቶሱ ጥላ እንደሆነ አይተናል። ይሄ እንግዲህ ያየነው ይሄ ብሉይ ኪዳን በተመለከተ የብሉይ ኪዳን ይሄን ያህል ካየን አዲስ ኪዳን ላይ ያለውን ደግሞ ቀጥዬ ባቀርብላችሁ በሌላ ቪዲዮ ባቀርብላችሁ የተሻለ ይሆናል ብዬ አስባለሁኝ። ክብር ለኢየሱስ ይሁን። ስለዚህም አጠቃላይ ጸረ ክርስቶስ ጠላታችን ነው፣ የእግዚአብሔር ጠላትም ነው። ሐሰተኛ ክርስቶስ አመፀኛ ነው፣ ጨካኝ ነው፣ በጣም ጨካኝ አመፀኛ ነው እና መምጣቱ አይቀርም። እኛ ግን የምንጠብቀው ክርስቶስን ነው። ስለዚህ ምንም ቢመጣ የተዘጋጀ ልብ ሊኖረን ያስፈልጋል። ምንም ቢመጣ የተዘጋጀ ሰው ያልፋል፣ መከራውንም ምኑን ቢመጣ። ስለዚህ ጠላታችሁን እወቁት፣ በስውር የሚሰራው ጠላታችሁን እወቁት፣ ሊመጣ ያለውንም ዘመን እወቁ። እግዚአብሔር አስቀድሞ አመልክቶናልና። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ይሄ አመጽ የአመጽ ልጅ የጥፋት ልጅ lawlessness በ character ኡ ራሱ በሰዎች ሕይወት ውስጥ አመጽ እንዲሆን፣ ኃጢአት እንዲኖር፣ ትዕቢት እንዲኖር የሚያደርገው ይሄ ነው። በስውር አሁንም እየሰራ ያለው ያ ነው። ከህይወት ሊያጎድል እየሰራ ያለው እሱ ነው። አንዱ ነው። ሰዎች እንዳያምኑ፣ እንዳይድኑ፣ ክርስቶስን እንዲቃወሙ፣ በተለያየ በሃይማኖት አመለካከት ውስጥ በስጋ እንደመጣ ክርስቶስን እንዳይቀበሉ የሚያደርገው ይሄ ተቃዋሚ መንፈስ ነው። አሁንም እየሰራ ያለው ይሄ ተቃዋሚ መንፈስ ነው። በሰዎች የሚገለጠው ይሄ መንፈስ ነው። ብዙ መናፍስቶችን እየላከ የሚገለጠው ይሄ መንፈስ ነው። ስለዚህ ጠላታችንን እወቁት። አሳች ነው። ከባህሪው አይተናል። ከባህሪው እንዳየነው ሁሉ ይህን ጸረ ክርስቶስ መንፈስ በጣም መቃወም አለብን። አሳች ነው። ክርስቶስን ተቃዋሚ ነው። ይሄ አውሬነት character ያለ ነው። ሐሰተኛ ነው እና ይሄን ነገር ሁሉ አይተን በእግዚአብሔር መንፈስ ሆነን እየለየን እኛም ጠላታችንን መቃወም አለብን። ይሄን ክፍል በዚህ እናብቃና በሚቀጥለው ቪዲዮ እስክንገናኝ የጌታ ጸጋና ሰላም ይብዛላችሁ። ተባረኩ።